እና ብፁዕነታቸው እግዚአብሔር አምላክ ይባርካቸው፣ እንጸልይላቸዋለን። በእውነት እንደነዚህ አይነት አባቶች አሉ፣ ጀምረዋል ጀምረዋል። ወንድሞች እናቶች፣ ሁለት ነበሩ የሚታወቁት። አሁን ሌሎችም ብቅ ብቅ ማለት እየጀመሩ
አሁን በድፍረት ልናገር አይደል፣ ብፁዕ አቡነ ሳዊሮስ ጌታ ዘመናቸውን ይባርክ፣ እየሰሩት ያሉት ትልቅ ስራ ነው። ብፁዕ አቡነ ገብርኤል ፊት ለፊት መጥተው በድፍረት እየተናገሩ ነው አይደል ያሉት። እጅግ በጣም ብዙ ናቸው። ወንጌል ገብቷቸው ህዝቡን እያነቁ ያሉ፣ እየሰሩ ያሉ እጅግ በጣም ብዙ ናቸው።
ብቅ ብቅ እያሉ እየጀመሩ ነው። ስለዚህ next ዙር ላይ ምንም አትጠራጠር። Next ዙር ላይ ልክ ከዚህ በፊት እንደወጡት በየጊዜው አይደል ተሐድሶ የሚወጣው፣ next ዙር ላይ ላይወጡም ይችላሉ። ቤተክርስቲያኒቱ ለሁለት ልትከፈል ትችላለች። ለሁለት አልኩ።
እኔው ነገርኳችሁ። ብፁዕ አቡነ ሳዊሮስ ግዴታ እንደ ብፁዕ አቡነ ገብርኤል መጥተው ሊናገሩ አይገባም። እየተሰራ ነው ያለው። እግዚአብሔር ጀምሯል፣ እያጸዳው ነው ቤቱ። በተለይ ኦሮሚያ ላይ አደገኛ እሳት ነው የተነሳው፣ ልታበርዱት የማትችሉት።
ፓስተር ዳዊት አሁን ይህንን እሳቸው የጠቀሱትን ቃል ጠቅሶ ለሆነ ኦርቶዶክስ አማኞች በተሰበሰቡበት ቢሰብክ አሜን አይሉ፣ አሜን አይሉ።
አንድ ሰው ጸሎተ ፍትሐት ተደርጎለት ከሲኦል ወደ ገነት እንዲሄድ እግዚአብሔር ኃጢአቱን ይቅር እንዲለው ነው የሚጸለየው አይደለ? ሰው መንግስተ ሰማያት ገብቶ ለመኖር 2000 ብር ዋጋው ነው። የእናንተ 4000 ብር ለመንግስተ ሰማያት እውነት ዋጋ ነው? ስለዚህ ባጭሩ ለአገልግሎት አይደለም የምትከፍለው።
የት አንሳ እኮ እዚህ ቤተ ክርስቲያን መቀበሪያና መሳለሚያ የለም ብለህ ንገረኝ።
ይኸው የራስህ አሁን ሄደህ መጠየቅ ያለብህ የአንተን አባት ነው፣ እኛን አይደለም። የራስህ አባት ያው
ግለሰብ ስለ ሳተ ቤተ ክርስቲያን ይጠየቃል እንዴ? በግለሰብ ቤተ ክርስቲያን ትመዝናለህ?
እኮ ስህተት ከሆኑ መሞገት ያለብህ እሳቸውን ነው፣ እኔን አይደለም።
ይኸው እየሞገትኩ ነው እኮ።
የራስህ አባት
እንደ ቤተ ክርስቲያን መሳለሚያ ቦታ የለም አልክ። እሺ አለ።
እኮ ሄደህ ጠይቅ።
አምጣ ማስረጃ።
አሁን ይሄ የውስጥ ጉዳይ ነው፣ የኛ አይደለም። ውስጥ ሄዳችሁ ነው መነጋገር ያለባችሁ።
እንዴ ተው እንጂ እንዴ እንዴ! እንዲህ ነው አየህ፣ እንዲህ ነው በቃ። ወንጌል ውስጥ ሲሞላ ምን እንዲሉ ነበር የተጠበቁት? ጴንጤ ይሁን የእስላም ሱቅ ይሁን የፈለገ ሱቅ ይሁን ከእኚህ ሰው አንደበት ምን ነበር መውጣት ያለበት? የሰበኩትን ሲኖሩት ተይዘዋል። ይህ ሰውዬ ወንጌል ስበኩ ሲሉ ነበረ። ወንጌል ሲሰብኩ ተይዘዋል። ባገኙት አጋጣሚ የሙስሊም ለምን የጴንጤ የፈለገ ለምን አይሆንም? ከእኚህ ሰውዬ አንደበት ምን ይውጣ? ፖለቲካ ይውጣ፣ ምን ይውጣ? ፖለቲካ ነውር ነው እያልኩ አይደለም። ግን ባገኙት አጋጣሚ እኚህ ሰውዬ የሚጠቀሙት ምንድን ነው? ወንጌልን መስበክ ነው። ይሄ ነው በቃ የሚጠበቀው። ኦርቶዶክሳኖች ከእናንተ የሚጠበቀው ወንጌልን ማውራት ነው። ወንጌል ደግሞ ስለ ልጁ ነው። እናንተ ቤት ግን ስለ ልጁ አይደለም የሚወራው፣ ስለ እናቱ፣ ስለ መላእክቱ፣ ስለ ዲያቆናቱ፣ ስለ ሐዋርያቱ፣ ስለ ምናምን ነው የምታወሩት አይደለም። በቃ ይህንን ማለት ስለፈለኩ ነው። አመሰግናለሁ። Thank you።
አይ ደግሞ ሌላው ደግሞ
እሺ ዳንሻ ጸግ እሺ ወንድምነት ቀጥል።
አይ ሌላውም ደግሞ የመቃብር ስፍራን በመከልከል በማስፈራራት ትውልድን መያዝ እንደማይቻል አጽንኦት ሰጥተው የተናገሩበት ነገርም ይሰመርበት። ምክንያቱም ህዝቡ ስለ ኢየሱስ ክርስቶስ መዳንን ሲያወራ ወይ ደግሞ በኢየሱስ ክርስቶስ በማመን የሚገኘውን መዳንን ከሰዎች ሲሰማ ከሚፈራው ነገር አንዱ ለሰማው ለወንጌል እውነት እውነተኛውን ምላሽ እንዳይሰጥ፣ ከሰጠው እና ጌታን ከተቀበልኩ ከእድር ያባርሩኛል ብሎ የሚል ማስፈራራት ስላለ ከዚህ የተነሳ ብዙዎች ወንጌሉን ያምኑታል። ከእድርና ከማህበራዊ ኑሮ እንዳያገሉኝ ብሎ በሚል፣ የመቃብር ስፍራ እንዳይከለክሉኝ ብሎ በሚል ብዙ ፈርቶ የተቀመጠ ያለ ይመስለኛል። በሳቸው አህጉረ ስብከት በተለይ የምዕራብ ሸዋ አህጉረ ስብከት ውስጥ ማለት ነው። በሌላውም ኦርቶዶክሳውያን ዘንድ በሚዘዋወሩበት ቦታ ላይ አባት እንደመሆናቸው መጠን በጣም ብዙ ነገር ይሰማሉ ብዬ አስባለሁ፣ አምናለሁ። እና አስምረው በዚህ ላይ መናገራቸው በጣም ይበል የሚያሰኝ ነው። የወንጌል ስብከቱ ግን በጣም ተመችቶናል። በእውነት በእውነት ሌሎች ቢሆኑ ምናልባት የጴንጤ ሱቅ ነው ተብሎ ቢባል መስቀላቸውን እንትን ብለው አማትበው ሁሉ ሊወጡ ይችላሉ። ወይም ደግሞ ቅድም ወንድምነት እንዳለው ፖለቲካም ሆነ ፖለቲካ ካልሆነም የሆነ ነገር አውርተው ሊወጡ ይችላሉ እንጂ በዚህ ነው ያልቅ ወንጌል አይናገሩም። ጴንጤን አሜን የሚያሰኘው ምንድን ነው? ወንጌል ነው። እነዚህ እህቶቻችን ስለማን ነው ብፁዕነታቸው ስለማን የተናገሩት? ብፁዕ አቡነ ገብርኤል ስለ ጌታችን ስለ ኢየሱስ ክርስቶስ ነው።
አባ አባት ብለን የምንጮህበትን የልጁን መንፈስ ሰጣችሁ፣ ልጆች ከሆናችሁ ደግሞ ወራሾች ናችሁ ብሎ የሚለውን በቃ ሁሉም ሰው ሊሰማ የሚገባውን የድነትን ወንጌል ነው የተናገሩት። እንግዲህ ጴንጤዎቹ ጋር ስለሆነ ጴንጤዎቹ ለወንጌል የትኛውን ቦታ ላይ ይሉኝታ የላቸውም። አሜን ነው የሚሉት። ወንጌል በማንም ይሰበክ ጳጳስ ነው የሰበከው ብለው አሜን ከማለት አልተቆጠቡም። እዩ፣ አሁን አንድ ፓስተር ይሄንኑ ቃል አሁን ብፁዕነታቸው የተናገሩትን ቃል አንድ ከኛ ጋር የሆነ ፓስተር ቢሰብከው የትኛውም ኦርቶዶክስ አሜን አይልም። ጀመራቸው እንግዲህ ነው ብሎ የሚሉት አንድ ፓስተር አሁን ፓስተር ዳዊት አሁን ይሄንኑ እሳቸው የጠቀሱትን ቃል ጠቅሶ ለሆነ ኦርቶዶክስ አማኞች በተሰበሰቡበት ቢሰብክ አሜን አይሉ፣ አሜን አይሉ፣ አይሉትም። ይህንኑ ቃል ሳይጨምር ሳይቀንስ እንደ ምሳሌ አድርጌ የጠራሁት በፓስተር ዳዊት አፍ ለአንድ ኦርቶዶክሳውያን ሱቅ ውስጥ ገብቶ ቢናገር አሜን አይሉ። ለምን? ለወንጌል ጠላት እንዲሆኑ ህዝቡን አደራጅተውታል። ጴንጤ ግን ይኸው ቤተክርስቲያንም ሲያልፉም ስለ ኢየሱስ ክርስቶስ ሲሰበክ ከሰሙ አሜን ይላሉ። ሱቃቸው ውስጥ ገብተው ሲመጣ አሜን፣ ልክ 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 ነዎት wow እያሉ በጣም እና ይህም ደግሞ በጣም ደስ የሚያሰኝ ነው። ልዩነቱ ወንጌልን ያመነና ወንጌልን የሚያውቅ ትውልድ ስለ ኢየሱስ ክርስቶስ ሲነገረው የሚደሰትና ስለ ኢየሱስ ክርስቶስ ሲነገረው የሚከፋው ትውልድ አይነት ልዩነትን በደንብ ግልጽ ሆነን እንድናይበት ይረዳናል ማለት ነው። እና ብፁዕነታቸው እግዚአብሔር አምላክ ይባርካቸው፣ እንጸልይላቸዋለን። በእውነት እንደነዚህ አይነት አባቶች አሉ። ጀምረዋል ጀምረዋል። ወንድሞች እናቶች፣ ሁለት ነበሩ የሚታወቁት። አሁን ሌሎችም ብቅ ብቅ ማለት እየጀመሩ ነው። ብቅ ብቅ እያሉ እየጀመሩ ነው። ስለዚህ next ዙር ላይ ምንም አትጠራጠር። Next ዙር ላይ ልክ ከዚህ በፊት እንደወጡት በየጊዜው አይደል ተሐድሶ የሚወጣው፣ next ዙር ላይ ላይወጡም ይችላሉ። ቤተክርስቲያኒቱ ለሁለት ልትከፈል ትችላለች። ለሁለት አልኩ፣ የመዳንን ወንጌል የሚሰብክና የማይሰብክ ማለት ነው። ለሁለት ተሐድሶን እምቢ ያለች ቤተክርስቲያን ወይ መፍረሷ ወይ መገመሷ አይቀርም አይቀርም። እርስ በርስ ተያይዘውልሃል አልኩ። የማርያም ጥንተ አብሶ ጉዳይ የሞት የሽረት ጉዳይ ይሆናል። ማንም ማንንም አያወግዝም። ማንም ማንንም። የነገረ ክርስቶስ ጉዳይ ባለፈ ስብሰባ ላይ ተሰብስበዋል። ማንም ማንንም አያወግዝም። ይሄን ለማወቅ ከፈለጋችሁ ተክለ ሃይማኖት አዳነ page ላይ ግቡና ስሙት። እኛ ማነው የዳግሻ ሁሌ ይወዳቸዋል እሳቸው ብያለሁ ብያለሁ ያሉት ሊቀ ማነው የጉባኤ ቤት መምህር ማለት ነው። መምህር ብያለሁ ብያለሁ ወጥተው እዛ ተናግረዋል። በጉባኤ ቤት አንድነት የለንም። በሊቃውንት ጉባኤ አንድነት የለንም። በአብነት ትምህርት ቤት አንድነት የለንም። በገዳማቱ አንድነት የለንም። የመከፋፈልና የመበታተን ችግር ገጥሞናል ነው ያሉት። ቃል በቃል ቃል በቃል። ይህ መበታተን መከፋፈል ስል ነው። 17 ሊቃውንት ስለ ማርያም እንኳን አይናችን ነሽ ማርያም አንቺን አይንኩብን ብለው ስላሏት ስለ ማርያም 17 ሊቃውንት ተጠይቆ 17 ነገር የሚወራበት ቤተክርስቲያን ነው ቤቱ። ስለዚህ ተሐድሶ brother ከዚህ በፊት ከሆነው በላይ ደራሽ ጎርፍ በከፍተኛ የዘነበ ጎርፍ ሁሉን እየጠረገም እንደሚወስድ አትጠራጠር። እግዚአብሔር ሕዝቡን ወደ መንግስቱ የሚጠራበትና በብዙ ይሄ 10ና 15 20ና 30 100ና 1000 ምናምን ነገር አይደለም። ነቅንቆ ምድሪቱን አልኩ፣ ያው ነቅንቆ ቤተክርስቲያኑን አልኩ፣ ነቅንቆ አልኩ። ይሄ debate እዚህ ጋ እኛ ጋር live ላይ ብቻ አይደለም። ባል ከሚስት፣ ልጆች ከወላጆች፣ አማት ከምራት፣ በስራ ቦታ በትንንሹም ቢሆን የ live ስርጭትም ባይሆን ቡና እያፈሉ debate እኮ ተጀምሯል በየቤቱ ክርክር ክርክር።
ጌታ ይባረክ። እንኳን ጌታ ረዳህ፣ ደስ ብሎናል። ተባረክልኝ። እሺ ወደ ሀሳባችን እንመለሳለን። እኚህ አባት እንግዲህ ያነሷቸው አንድ ወሳኝ ሀሳብ አለ በውስጡ፣ ምናልባት ወንድምነት ትንሽ reflect አድርጎታል። በተለይ በተለይ የእግዚአብሔር ልጅነትን ወራሽነትን በድፍረት ሲናገሩ እንሰማለን። በቃ ወራሾች ነን፣ ልጆች ነን፣ ርስት አለን ብለው በግልጽ የወንጌልን መደምደሚያ፣ ሰው ወንጌልን ሲያምን የሚያገኘውን ያንን ትልቁን ሀብት በድፍረት ተናግረዋል እኚህ አባት።
ክብር ለጌታ ይሁን። አሁን ይሄ የሚሰበከው ኢየሱስ፣ የሚነገረው ኢየሱስ አሁን በሌላው ኦርቶዶክሳውያን ዘንድ አለ ወይ ነው ጥያቄው። ልክ አሁን እኛ አባት እንደገባቸው እንደተረዱት አይደል፣ በሰማይ ርስት አለን ብለው በድፍረት በክርስቶስ ኢየሱስ እንደዳኑ የእግዚአብሔር ልጆች እንደሆኑ የተናገሩበትን ይሄንን የእውነት ቃል ታምናላችሁ ወይ ነው ጥያቄ። ታምናላችሁ? ኦርቶዶክሳውያን ርስት አላችሁ? የእግዚአብሔር ልጆች ናችሁ? አባ አባ ብላችሁ የምትጮሁበት የልጅነት መብት የልጅነት ድፍረት አላችሁ? እስቲ ካላችሁ ግቡ፣ እናወራለን፣ እነጋገራለን። ማለት ያነሷቸው point ኦች by the way በጣም ወሳኝ ናቸው። አንድ ወንጌል የገባው ሰው ብቻ ሊናገረው የሚችለው ንግግር ናቸው። ለማስመሰል አይደለም ያወሩት። ወንጌል የገባው ሰው የተረዳ በወንጌል እውነት ልቡ የተሸነፈ ሰው ሊያወራው የሚችለውን ንግግር ነው የተናገሩት። እና ይህንን እንዲህ አይነት የወንጌል አቋም ያለው ኦርቶዶክስ ያለ እውነት እንደዚህ ገብቷችኋል፣ ተረድታችኋል ካላችሁ እስኪ ግቡና እንነጋገር። የእውነት በቅንነት የእኚህን አባት ሀሳብ reflect ብናደርግበት በጣም በጣም ደስ ይለናል። ስለዚህ ካላችሁ በጣም በደስታ እንቀበላችኋለን ማለት ነው። በዚህ ጉዳይ ላይ እናወራለን። በአባታችን ሀሳብ ላይ ትንሽ እንቆያለን። ሞቲ የተባረክ ጸጋ ይብዛልህ። ላስወርድ ነው። ወንድም እህቶች ሰላም ልትሉን ትችላላችሁ። ሌሎቻችሁ I think ድምፃችሁን ያልሰማን ሰዎች ድምፃችሁን ብንሰማ እድል እንኳን በሰላምታ እንኳን ብናገኝ ደስ ይለናል። ስለዚህ ሰላም በሉን፣ ሀሳብ ካላችሁ reflect ታደርጋላችሁ። እሺ፣ ኦርቶዶክሳዊ ካለ ሰው ነው የምንቀበለው። ጸጋ ይብዛላችሁ፣ ተባረኩ።
ሰላም ይሁን። እንዴት አደራችሁ? ይደርባል። ወይ ሰላም ነው ዳኒ፣ እንዴት ናችሁ ወገኖች? ኤርሚ፣ ፓስተር ዳጊ፣ ብሩኬ፣ ሰኒ፣ ማነው ኩሲ አረጋዊት ነው ሱሲ ነው
ኩሲ አረጋዊ አመሰግን ናቸው።
Okay። ቤካዬ፣ ሁላችሁም ታች ያላችሁ ወገኖች ጌታ ዘመናችሁን ይባርክ። እመጣለሁ ተመልሼ ወደ subscribe ግን እንቀጥልሽ። ተባረኩልኝ አለሁ ዳኒ።
በመሀል ማይኬ ጠፍቶ ነበር፣ ድምፅ እየሰማሁ አልነበረም እና ሰላም ያላለን ሰው ይኖር ይሆን አላውቅም። እሺ ካለ ግን በመሀል ያው እያወራን ብሩኬ፣ እሺ።
እኔ ሰላም ልበል ዳኒ፣ ተው፣ ተው። ሰላም ብያለሁ ዳኒሻዬ፣ ኤርሚ፣ ፓስተር ዳኒ፣ ዘማሪ ዳጊ፣ እህቴ ዳጊ፣ ቤካዬ፣ ሰኒ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ።
ብሩኬ።
ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። እኔ ዛሬ ትንቢት ልናገር ነው የመጣሁት። ትንቢት ልናገር በኢትዮጵያ ኦርቶዶክስ ስለሚሆነው ነገር ትንቢት ሳይሆን እየሆነ ያለውን ነገር ልናገር። መቼም መቼም የምናውቀውን ሁሉ የምናውቀውን ያየነውን ሁሉ አንናገርም አይደል? ሚዲያ ላይ መተን ግን በጣም ብዙ የምናውቃቸው ነገሮች ግን አሉ። በቃ በጣም ብዙ የምናውቃቸው እግዚአብሔር ይገለብጣል ሳይሆን እግዚአብሔር ገለባብጦ እያሳየን ያለ ብዙ ነገር አለ አሁን መሬት ላይ ማለት ነው። አሁን ይሄ እውነት ነው። በቃ እኛ እየተመለከትን ያለውን ነገር ለምሳሌ እኔ በ church ባለው church ከፓስተሮቹ ጋር ያለውን ነገር በደንብ ስለማቅ ማለት ነው። ግን የምናውቀውን የተመለከትነውን የምናየውን ነገር ሁሉ በሚዲያ ላይ አንናገርም እና ሰዎች በቃ ወንጌል የገባቸው የሆነ አሁን በድፍረት ልናገር አይደል፣ ብፁዕ አቡነ ሳዊሮስ ጌታ ዘመናቸውን ይባርክ፣ እየሰሩት ያሉት ትልቅ ስራ ነው። ብፁዕ አቡነ ገብርኤል ፊት ለፊት መጥተው በድፍረት እየተናገሩ ነው አይደል ያሉት። እጅግ በጣም ብዙ ናቸው። ወንጌል ገብቷቸው ህዝቡን እያነቁ ያሉ እየሰሩ ያሉ እጅግ በጣም ብዙ ናቸው፣ ብዙ ናቸው። ይኸው ነገርኳችሁ። ብፁዕ አቡነ ሳዊሮስ ግዴታ እንደ ብፁዕ አቡነ ገብርኤል መጥተው ሊናገሩ አይገባም። እየተሰራ ነው ያለው። እግዚአብሔር ጀምሯል፣ እያጸዳው ነው ቤቱ። በተለይ ኦሮሚያ ላይ አደገኛ እሳት ነው የተነሳው። ልታበርዱት የማትችሉት። መምህር ዳዊት የተነሱት ከዚሁ ቤት ነው። መምህር ዳዊት ይኸው አምቦ መድረክ ላይ ቆሞ ነው፣ የነሱ ውጤት ነው መምህር ዳዊት።
ሰገሌ ለብሲ በሚል account እዚህ ቲክቶክ ላይ የምናውቀው ልጅ ማለት ነው። ላይ እንደገና ስር ላይ ሰድ እንደገና ላይነሳ ትምህርታችሁ አፈር ለብሷል አሁን። ምክንያቱም ይሄ የእግዚአብሔር ጊዜ ስለሆነ ነው። የእግዚአብሔር ጊዜ ስለሆነ ነው። እግዚአብሔር በቃ ሰዎችን አስነስቷል። ከዛው ቤት እግዚአብሔር ሰዎችን አስነስቷል። ወንጌል ገብቷቸው ህይወት ሆኖላቸው የሚናገሩ ሰዎች ተነስተዋል። አባቶች ተነስተዋል። ሰባኪዎች ተነስተዋል። አትቋቋሙትም። አሁን ከውጭ አይደለም፣ ከዛው ከእናንተ ውስጥ ነው ይሄ እሳት የተነሳው። ይሄ የእግዚአብሔር ጊዜ ነው። ምክንያቱስ ያ ትውልድ መዳን ስላለበት ነው። መዳን ስላለበት ነው። ትግራይ ክልል እየሆነ ያለውን ነገር እየተመለከታችሁ ነው። ትግራይ ክልል የተነሳውን እሳት ተመልክታችኋል። በቃ የምታቆሙት አይደለም ማለት ነው። የእግዚአብሔር ዘመን ስለሆነ ትውልዱ ማምለጥ ስላለበት ነው ከዛ ጨለማ እስራት። ብፁዕ አቡነ ገብርኤል ዘመኖትን ጌታ ይባርክ። በቃ በየስፍራው እየሄድን ልንናገር የምንችለው ማንን ነው? ኢየሱስን ነው። ኢየሱስን ነው። ቡቲክ ውስጥም ገብተህ ኢየሱስን ነው የምትናገረው። አሉ እኛ ቤት ደግሞ አንዳንድ ሆድ አደሮች አሉ፣ ሆድ አደሮች አሉ። ጳጳሶቹ ፊት ስንቆም ምን እንላለን ብሎ አፋቸው የሚተሳሰር። የትም ቦታ ግን መምህር ከሆንክ፣ ሰባኪ ከሆንክ፣ መጋቢ ፓስተር ከሆንክ ኢየሱስን ነው የምትናገረው። መስጊድም ግባ ኢየሱስ ነው የምትለው፣ ሱቅም ግባ ኢየሱስ ነው የምትለው፣ ገበያ መሀልም ኢየሱስ ነው የምትለው። ህይወትህ ይሄ ነው የሚገባውና ይሄ ከውስጥ የሆነ ነው፣ የእግዚአብሔር ስራ የእግዚአብሔር ዘመን ስለሆነ ነው። ማንም ሊያቆሙ የማይችለው ጉዳይ ነው ማለት ነው። በቃ በስራ ላይ ነው እግዚአብሔር።
ይቅርታ
ተባረኩ።
ይቅርታ፣ ወደ ርዕሱ እንግባ። እኔ ከኦርቶዶክስ ቤተ እምነት ነው የመጣሁት እና የተነሳው ርዕስ ላይ ሀሳብ ካለ ነው የመጣሁት።
እሺ ርዕሱ ላይ ነን ያለ ነው። ከርዕሱ ውጪ ያወራ ሰው የለም። እያወራን ያለ ነው እዚሁ ርዕስ ላይ ነው ያለ ነው። ሌላ ርዕስ ለመስጠት ካልፈለግክ በስተቀር ማለት ነው። እና እሺ እኛ አባት የተናገሩት ነገር ስህተት ነው ብለህ ታምናለህ?
ይቅርታ ግን አልሰማሁትም። ምንድን ነው ርዕሱ የተነገረው ነገር?
አዎ አየህ፣ ሳትሰማ ነው ወደ ርዕሱ እንግባ እያልክ ያለው። ችግሩ ይሄ ነው።
አይ ነገረ ልጅነትን መውረስን አንስተ ነበር ቅድም ዳኒ።
ከመስማት ጀምር። አዎ እኮ ርዕሱን እንግባ እያልክ ያለው ሳትሰማ ነው እና ይቅርታ በማለት ብትጀምር ደስ ይለኛል።
ውርሰት ርዕስ አንስተ አይ አንስተ ስለነበረ እሱን እንድታብራራው ነበር።
ርዕሱን ሳልሰማ ነው ብለህ አሁን ሰውን
እሺ እሺ፣ ርዕሱን አልሰማሁም።
ያ እንደሱ አስተካክል ሀሳብን።
እሺ።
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 እሺ እኛ አባት የተናገሩት አሉና ምናልባት ቪዲዮውን ከሰማው አላውቅም። እኛ አባት በደንብ ተናግረዋል ስለ ወንጌል ማለት ነው። ምናልባት ቪዲዮውን ካልሰማ ድጋሚ ላሰማ እችላለሁ።
እሺ፣ ደስ ይለኛል።
So እሺ።
መሳደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ
አለው ወገኖች ላይ
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን። አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው የሚለው አይደል?
Yes፣ እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም።
እሺ I hope እንደተሰማ ተስፋ አደርጋለሁ እና ድምጼ ተሰምቷችኋል?
ይሰማል።
እሺ አድምጠዋል የእሳቸውን ቪዲዮ?
አዎ ሰማሁት።
Okay እሺ የተናገሩት ነገር ላይ ስህተት አለው?
አዎ ጥቂት ያልተስማማሁበት ነገር አለ።
ስለዚህ ስህተት አለው እያልከን ያለው?
የተወሰነው part ላይ ያው የማልስማማበት ነገር አለ።
ስለዚህ ከተናገሩት ንግግር መካከል ስህተት አለው እያልከን ያለው። እሺ ምንድን ነው ስህተቱ?
I think ሶስት point ኦችን አንስተዋል። አንደኛው የነገረ ማለት ወራሽነት፣ የመንግስቱ ወራሽ እንደሆንን በአንድ ልጁ ዓለም እንደዳነ አንስተዋል። ሁለተኛ የቤተ ክርስቲያን የመንግስት ወንጌል ነው መስበክ ያለባት፣ የሰማዩ መንግስት ወንጌል ነው መስበክ ያለባት የሚል አንስተዋል። ሶስተኛ ላይ ከአሰራር ጋር በተያያዘ ቤተ ክርስቲያን ውስጥ የሚሰሩ አሰራሮችን ተችተዋል እና አሰራር ከስነ አምልኮት ጋር የሚሄድ ነገር አይደለም። አሁን ለምሳሌ በየትኛውም የቤተ እምነት ውስጥ የሚሰሩ ስህተቶች አሉ። ፕሮቴስታንት ውስጥም ኦርቶዶክስ ውስጥም የተለያዩ ቦታዎችም እምነት በግለሰብ ወይም በሆነ ባለስልጣን አይለካም። ማለት የፈለግኩት ምንድን ነው፣ ትልቋ ኦርቶዶክስ ቤተክርስቲያን ውስጥ ሰዎች በአሰራር ምክንያት ሊጋለጡ ይችላሉ፣ ስህተት ሲሰሩ ሊታዩ ይችላሉ። ግን ተቋሟን እምነቷን አይገልጹም። እሷ ሰማያዊት ነች።
መጽሐፍ ቅዱስን ያስተዋወቀች ነች እና እንደዚህ በሰዎች ልንለካት ልንመዝናት በስጋ ዓይን አይተን ልንረዳት የምንችላት ተቋም አይደለችም። እሱ ላይ ነው ልዩነቴ።
አዎ፣ የምታወራውን ነገር ነው በመር ጥሩ ነው፣ ደስ ይለናል። እና በተለይ አሁን ቤተክርስቲያን የምታደርገው ነገር እሷን represent አድርጋትም እያልከን ያለው ማለት ቤተክርስቲያኒቷ ለብቻ ከዛ ደግሞ ሌላው ጉዳይ ለብቻ አድርገህ ነጣጥለህ ነው እያወራ ያለው። እና ቤተክርስቲያን ብለህ ስታወራ ህንፃውን ነው እያወራ ያለው አንተ? ስለ ህንፃው ነው የምታወራው ቤተክርስቲያን?
ለምሳሌ እሺ፣ አይ ልንገርህ። ለምሳሌ በአንድ ወቅት ፓስተር ዮናታን የተባለ መምህር የስነ ተዋህዶን ርዕስ አነሳና መለኮት የራሱ አዳምጠኛ አስተምህሮ እኮ የቤተ ክርስቲያን ጥቂት ግለሰቦች የሰሩን ስህተት እናንተ የተቋሙ ስህተት ነው ብላችሁ አይደል?
ስለ ግለሰብ እያወራ ነው ያለው። አሁን እኛ ስለ ቤተክርስቲያን ነው እያወራን ያለ ነው ወዳጅ። አይዞ።
አሁን ይለያዩ ብላሉ ብለህ ስለተጠየቀኝ መለስኩልህ።
አይ አሁን እሳቸው ቤተክርስቲያኒቷ ለምሳሌ ቤተክርስቲያኒቷ ብሎ ያነሷቸው ጉዳዮች አሉ አይደል? እንደ አሰራር ለምሳሌ አንደኛው በደንብ የምናይበት ሰው ተኮር ሳይሆን ወንጌል ተኮር ሳይሆን ቢዝነስ ተኮር የሆኑ እንቅስቃሴዎች አሉ እያሉ ነው ያሉት። ትክደዋለህ ይሄንን?
አልስማማም በዚህ።
ለምን ነው የማትስማማው?
አዎ፣ እኔ የዛ እምነት ቤተ እምነት ተከታይ ነኝ። እኔ አንድ ተምር ያለው ይሄ ቴዎሲሱን ስርዓተ አምልኮን እፈጽማለሁ።
እሳቸው የዚህ ቤተ እምነት ተከታይ አይደሉም?
አስጨርሰኛ። የስርዓተ እምነቱ ተከታይ ነኝ።
አይ
አስጨርሰኛ ወይ ጨርስሽ ጨርስሽ።
No፣ አይ እሳቸው እኮ የዚህ ቤተ አሁን የምታወራው argument አይገናኝም። እሳቸውም የዚህ እምነት ተከታይ ናቸው። ያውም ከአንተ በበለጠ ቤተክርስቲያኒቷን represent የሚያደርጉ ሰው ናቸው። ከአንተ በበለጠ ማለት ነው። የአንተን position ባላቅም ግን
ይሁዳም እኮ ሐዋርያ ነበረ።
አዎ፣ እኛ አሁን ስለ ይሁዳ አይደለም እያወራን ያለ ነው። ስለ ቤተክርስቲያንህ አባት ነው እያወራን ያለ ነው brother። ስለ ቤተክርስቲያን አባት። So ይሁዳ ናቸው የምትል ከሆነ argument ቤተክርስቲያን ይሁዳ ናቸው ከሃዲ ናቸው ብላ የተናገረችበት ማስረጃ ካለ ትነግረናል፣ ታሳየናል። ግን አንተ አሁን ግለሰብ ነው still እያወራ ያለው። Okay፣ ማለት በክህደትም እየወነጀላቸው ያለው አንተ ነህ፣ አንተ ተራ ግለሰብ ማለት ነው። ግን በቤተ ክርስቲያን ከአንተ በበለጠ ቤተ ክርስቲያን የሚሰማት የሚሰሟቸው የሚያከብሯቸው አባት ናቸው። Still አባትነታቸው የቤተ ክርስቲያን አባትነታቸው deny አልተደረገም አይደል? ስለዚህ እሳቸው እያሉት ያሉትን ነገር አንተ ከምን አንጻር ነው ልትቃወም የምትችለው?
እሺ፣ አይ ያነሳው ጥያቄ ግልጽ ሆኖልኛል፣ ግን አንተም አዳምጠኝ። ለምሳሌ እምነት የምንለው ከሰማይ የወረደው ቅድም እንዳነሳው ይሁዳን ያነሳውበት ምክንያት እሳቸውን ይሁዳ ለማለት አይደለም። ይሁዳም ግን ሐዋርያ ነበረ የተመረጠ፣ ግን ሰው ነው ይሁዳ። ይሁዳ ስለሳተ ክርስቶሳዊ አስተምህሮ ስህተት ነው ብለን አንቀበልም። ልክ እንደዚሁ ከእኔ የተሻሉ አባት ናቸው። Of course እስማማለሁ። ስህተት እምነቱን አይገልጽም። ለየው ነው የምልህ ለአንተ። እሳቸው ስላሉ ቤተክርስቲያኗ ከወንጌል ይልቅ ቢዝነስ ነው የምታስተዳድረው፣ ሰው ተኮር አይደለችም ብለህ አንተም ራሱ መናገር አትችልም። መረጃው የለህም። በአንድ ሰው እንዴት generalize ታደርጋለህ? ይሄ hasty generalization የሚባል አለ። በአንድ thought ሁሉንም መጠቅለል። ስለዚህ እምነቷንና ግለሰቧ of course ሊቀ ጳጳስ ናቸው።
የአንተን እኮ argument አሁን የአንተ በመረጃ አውራን። አሁን ስታወራ ለምሳሌ እሳቸው ካሉበት፣ ቆይ አንዴ brother፣ አሁን ከኔ ጋር ለምታወራው እኔ እሳቸው ንግግር ነው reflect እያደረኩኝ ያለሁት።
አዎ እየነገርኩህ እኮ ነው በመረጃ።
So ከኔ ይልቅ ቤተክርስቲያኒቷን እሳቸው ያውቃሉ፣ ከአንተ ይልቅ ቤተክርስቲያኒቷን እሳቸው ያውቃሉ። አየህ፣ so አንተን እንድናምን ከእሳቸው ይልቅ የሆነ መረጃ ይዘህ መቅረብ መቻል አለብህ አይደል? ያቀረቡት argument ለምሳሌ የምናያቸው በጣም ማለት በቤተክርስቲያን ደረጃ ትላልቅ የሚከራዩ ስፍራዎች ምናምን ያሏቸው እኮ ግልጽ ነው፣ የታወቀ እኮ ነው አይደል? የኦርቶዶክስ ቤተክርስቲያን ናት። ግልጽ እኮ ነው።
ልክ ነህ።
የሚከራዩ ሱቆች ያሏት፣ በቤተክርስቲያን ዙሪያ ላይ የሚደረጉ ቢዝነሶች ከየትኛውም ቤተ እምነት በበለጠ፣ እደግመዋለሁ፣ ከየትኛውም ቤተ እምነት በበለጠ የሚከራዩ ሱቆች፣ ሌሎች ቢዝነሳትን ጨምሮ hold ያደረገችው፣ ትላልቅ መሬቶችን hold ያደረገችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። Deny ልታደርግ አትችልም። ይሄንን reality እኮ መሬት ላይ ያለ እውነታ ነው።
እውነት ነው። ልክ ነው።
ገባ? ስለዚህ እኛ አባት ቤተክርስቲያኒቷ እነኚህ ጉዳዮች busy እያደረጓት ነው ብለው ፍራቻ እየተሰማቸው ነው ያለው። እነኚህ ጉዳዮች እያሳሰቡን ነው። የትኞቹ ጉዳዮች? አየህ፣ ቢዝነስ ተኮር ጉዳዮች ለቤተክርስቲያን issue እየሆኑ ነው እያሉ ነው ያሉት። ልክ እኮ ናቸው። መሬት ላይ ያለን reality ነው እያወሩ ያሉት። አይደለም የምትል ከሆነ ደግሞ በማስረጃ ነው ማቅረብ ያለብን። ለምሳሌ ላሳይ። እሺ፣ ብዙ ጉዳዮች ከቢዝነስ ጋር የተገናኙ ጉዳዮች አሏቸው በትንሹ ማለት ነው። እሺ ስትጠመቅ ለምሳሌ በነፃ ነው የምትጠመቀው?
ጥያቄ ነው ልመልስ።
አዎ።
ለአገልግሎቱ ክፍያ አለው።
አየህ፣ በጣም simple የሚመስል አይ ምንም brother እኮ ወዳጅ እኮ ወዳጅ
እሱም ግን ይለያል። አይ point ኡን የምነግርህ አይ ላስረዳ ነው። አይ እሱም basic detail difference አለው። እሱም logic አለዋ። አሁን አንተም የሆነ ትንሽ ሰበዝ ነገር ይዘህ መጥተህ እንዳታሰፋው ነው።
አላስ ለምን አሰፋዋለሁ? እኔ የጠየቅኩህን ጥያቄ እኮ መለስክልኝ። አዮ ጥምቀትን በሚያክልበት ወዳጄ
እሺ እንዴ እናንተ ጋር ቅባ ቅዱስ አይሸጥም እንዴ? ፓስተሩ እየረጨ የሚሸጠው የለም እንዴ? እሱን ለምን አታነሰው?
በቃ የሚሸጥ ሰው ካለ ስህተት ነው። የእግዚአብሔር ጸጋ ለሽያጭ አይቀርብም። አዮ እኔ አሁን እኔ አሁን በድፍረት እናገራለሁ።
አሃ እኔም እሱን ነው የምቀበለው። እሺ ቀጥል።
አንተ ለጥምቀት የምታስከፍለውን ክፍያ ቤተክርስቲያንን ስህተት ነው ብለህ ትቃወማለህ?
አየህ ግለሰብ ነው ግን የሸጠው
የመቃወም አቅም አለ የለህም? በእርግጠኝነት ማለት ነው።
እሱ behind logic አለው። Behind logic አለው። ለምን እንደሆነ detail መረጃ አለው።
አዮ ይኸውልህ፣ አየህ ለአንተ ለአንተ ሲሆን ለአንተ ለአንተ ሲሆን logic ነው ትላለህ።
No, ምርክ ለምን እንዲ ካህናቱ ቅዱስ ጳውሎስ ለካህናቱ ክፍያ አያስፈልጋቸውም እንዴ?
በጣም simple ነገር ነው ያሳየው ወዳጄ። አይዞ
ለአገልግሎታቸው የሚያበራየውን በሬ አፉን አትረሰው አትሰረው ይላል።
አይዞ brother አይዞ። አዎ እኮ እሱ በጥምቀት አይደለማ።
ለክህነታቸው እኮ ነው የምንከፍለው።
ሰው እያጠመክ ሰው እያጠመክ ሳንቲም ግን አትሰበስብም ወዳጄ።
ለክህነታቸው ነው የምንከፍለው። ለክህነታቸው ደሞዝ ነው። በደንብ ስማ።
ለክህነት የሚባል ብር ካስፈለገ ለአገልግሎት የሚያስፈልግ ብር ካስፈለገ በግልጽ ምዕመኑን ትጠይቃል እንጂ ጸጋን በመስጠት አይደለም
ክህነት ስራ ነው ስራ አይደለም የነሱ እኮ ታዲያ ይሄም ያ እኮ ነው። ጥምቀትን እየሸጥን አይደለም፣ የካህኑ ደሞዝ ነው። ተረዳ እንጂ።
ነው brother ወዳጄ ሰው ወዳጄ እንቀጥል።
እንዴ ቀጥል። አዎ እሰማለሁ።
ቢዝነስ እና ላሳየህ እንቀጥል brother።
ቀጥል፣ እሰማለሁ።
አየህ አንተ ጋር ሲሆን መካር ነው የምትጀምረው። እኔ ጋር ሲሆን አየህ የሚሸጥ የትኛውም የእግዚአብሔር ጸጋ ሽያጭ ካለበት እቃወማለሁ አልኩ እኮ።
አልካድኩም።
በነፃ የተቀበልከውን ነገር
ጥምቀቱን አልሸጥነውም፣ የካህናት ደሞዝን በተመለከተ ነው የምንከፍለው አልኩ እኮ።
አትደረብ brother።
ለምን ደጋግመህ ታነሳዋለህ?
ሲያጠምቁ ነው ሰው ደሞዝ የሚከፈላቸው እያልከን ያለው?
ካህን ደሞዝ ያስፈልገዋል አያስፈልገውም? አገልግሎት አይደለም ነው።
እኮ ታዲያ ክፍያው ከጥምቀት ጋር ለምን ሆነ brother?
አሃ ለጸጋዋ እኮ አይደለም። ገብተህ ለምን check አታደርግም? ለጸጋው አይደለም
ከጥምቀት ጋር ለምን ሆነ ወዳጄ? በሌላ አገልግሎት ያው brother በመረጃ
ከየት የተገኘ ነው? እሺ
ይዋ brother ወዳጄ እናንተ ጋር ሲሆን እኮ የምትደብቁት ነገር እኮ ነው ማለት fair የማይሆነው ወዳጄ።
እያየው ነው እያየው ነው። እሺ እሺ
አንተ ጋር ሲመጣ አንተ እጅ ሲመጣ ለመደበቅ ነው የምትጣጣረው። አየህ እኛ ስህተት ካገኘን እንቃወማለን።
አልደበኩም እኔ ወንድሜ።
የትኛውም ነገር እንደ እግዚአብሔር ቃል ካልሆነ እንቃወማለን። አየህ አንተ ጋር ግን ሲሆን ትደብቀዋለህ። እኛ አባት የተናገሩት ይህንን ነው። አየህ ቤተክርስቲያኒቷ ውስጥ ቢዝነስ ተኮሮች አሉ ከወንጌል ይልቅ። ይኸው በመረጃ brother፣ በመረጃ ነው የምናወራው፣ በመረጃ ማለት ነው።
እሺ እኔ ደግሞ ሀሳብ ልስጥ። እሺ እኮ እኔ እድል ስጠኝ።
አየህ
እሺ እኮ እድል ስጠኝ። እሺ
እኮ አትዋሻ። ስትዋሽ ግን እድል ልሰጥ ስለማልችል ስታወራ በመረጃ አውራ።
አሁን ለምሳሌ እኮ ልነግርህ ነው። አሁን ቤተክርስቲያን ሲባል Overall ምንድን ነው የምታከናውነው ቤተክርስቲያን ማለት ስርዓት አምልኳ ምን ይመስላል?
ይኸው እሰጥሃለሁ።
የትኛውም አጥቢያ ቤተክርስቲያናት ኪዳኗ፣ ቅዳሴዋ፣ አምልኮቷ፣ ምስጋናዋ፣ የስነ መለኮት ትምህርቷ ተቋርጦ አያውቅም። ለማንም ሰው አይደለም ለኦርቶዶክሳውያኑ፣ ለየትኛውም እምነት ለመጣ ይሄ አገልግሎት ይሰጣል። እንከን አለ ይኖራል። የተለያየ ስህተት የሚሰሩ ይኖራሉ ይኖራል።
ምንድን ነው ያ እንከን?
በዛው ልክ ለምሳሌ ክህነታቸውን በገንዘብ የሚያስከፍል እኮ ልነግርህ እኮ ነው።
ንገረንስ። ያ እንከን ያ እንከን ንገረንስ brother።
በአጥምቆት ዙሪያ እያስከፈሉ የሚያጠምቁ ተሳስተዋል። እቀበላለሁ እኮ ይሄን። ክህነት ኖሯቸው ፈውስ ለመፈወስ እኮ የነገርኩህ እኮ ነው።
አዎ ጎበዝ፣ ቀጥል።
እኔ ፈውስ ለመስጠት ገንዘብ የእግዚአብሔርን ጸጋ የሚሸጡ አሉ።
ጎበዝ ቀጥል።
እነሱ የተሳሳቱ ናቸው፣ የተወገዙ ናቸው። እነሱ ግን ቤተክርስቲያኗን አይወክሉም። አሁን ችግሩ ቅድስት የሆነችውን ቤተክርስቲያን ከግለሰብ ጋር አታዋህደው ነው የምልህ እኔ።
Come on Come on ጥምቀት የምታስከፍለው ማናት?
ግለሰቦችን ስህተት የቤተክርስቲያኗ አትበል ነው።
ሰውን ለማጥመቅ የምታስከፍለው ማናት?
እሱን እኮ ስንቴ ልንገርህ፣ ምክንያት አለው እኮ አልኩህ እኮ።
ግለሰብ ነው እንዳትለኝ።
ቅድስት የሆነችውን ቤተክርስቲያን ከግለሰብ ጋር አታዋህደው ነው የምልህ እኔ።
Come on Come on ጥምቀት የምታስከፍለው ማናት?
ግለሰቦችን ስህተት የቤተክርስቲያኗ አትበል ነው።
ሰውን ለማጥመቅ የምታስከፍለው ማናት?
እሱን እኮ ስንቴ ልንገርህ፣ ምክንያት አለው እኮ አልኩህ እኮ።
ግለሰብ ነው እንዳትለኝ። ምንም ምክንያት brother፣ ምንም ምክንያት አትበል።
ስንቴ ነው ማስረዳ?
ምንም ምክንያት ልትለው አትችልም። ክፍያ ነው እያወራ ያለው። ለመጠመቅ ትከፍላለህ።
እንዴ ካህናቱ 24 ሰዓት ቤተክርስቲያኗን የሚያገለግሉ እስከሆኑ ድረስ ደሞዝ አያስፈልጋቸውም?
ወዳጄ ጥምቀት ላይ ነው እንዴ ካህናት ደሞዝ ትዝ የሚልህ?
ጥምቀት እኮ የአንዱ part ነው።
Brother ምን ሆነህ ነው? ጥምቀት ሲሆን ነው ወይ የካህናት ደሞዝ ትዝ የሚልህ?
አንድ department ነው። አንድ አገልግሎት ነው ጥምቀት ማለት።
ምኑ ነው?
ዶክተር ወዳጄ እኮ በደንብ አድርጎ ዘርዝሮታል እኮ እ?
ምን ነው የሚያገናኘው? እኔ ስለ brother ስለምጠቅሰው ሰውዬ ምንም አይመለከተኝም። እኔ ስለ ራሴ ነው የማወራው። እኔ የራሴን አቋም ያለኝ ሰው ነኝ ወዳጄ።
እሺ እኔም የራሴ አቋም ቀጥል።
ኦርቶዶክሳዊ የሆነ ሰው ከምትጠቅስ ከሆነ ኦርቶዶክሳዊ የጠቀስከው ሰው ኦርቶዶክሳዊ ከሆነ መቅጠል እንችላለን። ልቀጥል፣ ችግር የለም brother፣ ምን ችግር አለ?
ቀጥል። እሺ አባቴ።
ፍትሐት በነፃ ነው።
ኧረ ይመች ይመች እ? አሁንም እየነገርኩ ነው። አገልግሎቱ ክፍያ የለበትም።
ፍትሐት ፍትሐት በነፃ ነው።
ልመልስልህ ነው።
ፍትሐት በነፃ ነው ወይ ወዳጄ?
አሁን ፍትሐትን በለው ፍትሐትን በለው ጥምቀትን በለው አገልግሎቱ የነፃ አገልግሎት ነው። ነገር ግን ለካህናቱ እግዚአብሔር እንደፈቀደላቸው መጠን አዎ አዎ እሺ ልመልስልህ።
ፍትሐት በነፃ ነው ወይ? አታጭበርብር ስል አታጭበርብር brother። ፍትሐት በነፃ ነው ወይ?
አዎ አዎ።
ምንም ክፍያ የለውም። አታጭበርብር ስል አታጭበርብር brother።
አዎ አዎ እሺ ልመልስልህ። አዎ አዎ።
ፍትሐት በነፃ ነው ወይ? ምንም ክፍያ የለውም።
አዎ ለመንፈሳዊ አገልግሎቱ ክፍያ የለውም። በቃ ባጭሩ እንድመልስልህ አይደል?
አረ brother የፍትሐት ክፍያ የለውም። እሺ አይዞህ ወዳጅ፣ አንዴ ቪዲዮ እንስማ።
ዛሬ እንደ ልባችሁ የምታናግሩባት ስማ።
Mute አድርገው እንስማ፣ mute አድርገው እንስማ ቪዲዮ።
እሺ።
አገልግሎቱ ብላችሁኛል። እሺ ለምሳሌ አንድ ሰው ጸሎተ ፍትሐት ተደርጎለት ከሲኦል ወደ ገነት እንዲሄድ እግዚአብሔር ኃጢአቱን ይቅር እንዲለው ነው የሚጸለየው አይደለ? ሰው መንግስተ ሰማያት ገብቶ ለመኖር 2000 ብር ዋጋው ነው። የእናንተ 4000 ብር በመንግስተ ሰማያት እውነት ዋጋ ነው? ስለዚህ ባጭሩ ለአገልግሎት አይደለም የምትከፍለው።
እንደዚህ ነው እያሉ ነው ያሉት። መንግስተ ሰማያት ለመግባት እንዲህ ነው የሚሉ።
ቆርጠህ ለምን አጠፋኸው እንዴ? Fact ኡን እንድናውቅ ሙሉን ለምን አታሰብ?
እሺ እኔ ጋር እየተቆራረጠ ነው ያለው እና ለምን እንደሆነ አላውቅም። እየተቆራረጠ ነው ወገኖች፣ እናንተ ጋር
ዳኒ የቅድሙ ቪዲዮ ላይ ሰው ብቻ ነው የማይሸጠው ብለዋል እሳቸው።
እያሳየኝ ያለው
አንዴ አንዴ ወንድማችን አረጋጋው። አንድ ጊዜ እዚህ ቤት ያው ቤተክርስቲያን ውስጥ ሰው ብቻ ነው መሸጥ የቀረው ሲሉ ነበር። ቪዲዮ ማሰማት እችላለሁ። ቀጥል ዳኒ።
እሺ ዳግሻይ ወንድሞች እስኪ ተቀበሉ። እኔ ጋር እየተቆራረጠ ነው ያለው እና በመሀል miss እያረኳችሁ ነው ያሉት። እኔ ጋር እየተቆራረጠ ነው ያለው።
በትልቁ እንዳኔ በትልቁ።
ዳኒ እኛ ጋር ጥሩ ነው። I don't እናንተ ጋር።
እሺ እኔ እሺ ዳግሻ yeah እሺ በትልቁ አድርጉኝ ወገኖች፣ በትልቁ አድርጉኝ ከቻላችሁ። No okay፣ እናንተ አትችሉማ፣ እምቢ አለኝ። እሺ ይኸው ፍትሐት፣ ጥምቀት በአይነት በአይነት ማለት ነው brother፣ በአይነት በአይነት ከሰው በስተቀር ሁሉ ነገር በሽያጭ ደረጃ አለ እያሉ ነው ያሉት። እኛ አባት ከተናገሩት ውስጥ ሐሰት ነው ብለህ ልትሞግትበት የምትችልበት ምንም ነገር የለም። ለምሳሌ የተናገሩት ነገር ትዝ ካላችሁ ሰው ገብቶ ለመሳለም እንኳን ለመሳለም እንደ ምሳሌ ያቀረቡት ማለት ነው። ሰው ገብቶ ለመሳለም እንኳን የመሳለሚያ ቦታ እስኪያጣ ድረስ ነው ቤቶቹ ምን የሚሉት የሚከራዩት ቢዝነስ ላይ የሚውሉት እያሉ ነው ያሉት እኚህ ሰውዬ።
የት ነው ይሄ?
እኚህ አባት
የት ቤተክርስቲያን? ማስረጃ አምጣ።
ለቀብር
ይሄንን ስህተት ነው ልትል
የት ቤተክርስቲያን አምጣ አምጣ።
አንዴ ወንድማችን ለቀብርም ዳኒ ለቀብር ስፍራም
ለቀብር ቦታ ከተቸበቸበ አዎ በደንብ ነው ያለው። ማለት አሁን እሱ brother ወይ የምታወራው ነገር በመረጃ ከመካድ ውጪ በመረጃ የምታወራው ነገር ካለ እንስማ። ግን እስካሁን እያወራ ያለው ክህደት ነው።
የት ነው አንተ ራሱ ክህደት ነው እኮ።
በእርግጠኝነት
የት ቤተክርስቲያን ነው መሳለም የጠፋው?
እሺ እየተሰማችሁ ነው ያሉት ወገኖች።
አምጣ አንድ ቤተክርስቲያን፣ አንድ ቤተክርስቲያን ጥራ። ቤተክርስቲያን መሳለሚያ ያጣች ቤተክርስቲያን አንድ ለምሳሌ አምጣ። አንተም ያለ መረጃ እኮ ነው የምታወራው። እዚህ ቤተክርስቲያን ምዕመናን መሳለም አልቻሉም፣ ቦታ ጠቧል፣ መሬት ተሽጧል የምትል ከሆነ አንድ ቤተክርስቲያን ማስረጃ አምጣ።
እኛ አባት የተናገሩት ይኸው የራስህ አባት የራስህ አባት ለምን እተዋቸዋለሁ?
እነሱን ተዋቸው፣ እሳቸውን ተው። አንተ ራስህ ማስረጃ አምጣ፣ አምጣ ማስረጃ። እንዴ አምጣ ማስረጃ።
ከአንተ ይልቅ ቤተክርስቲያንን ስለሚያውቁ የራስህ አባት የራስህ አባት ወዳጄ፣ የራስህ አባት።
የት እኮ ቤተክርስቲያን አምጣ። እኮ አምጣ ቤተ ክርስቲያና። የት ቤተ ክርስቲያን ነው ቀብር የጠፋው? ሰው መቆሚያ መሳለሚያ።
የራስህ አባት Brother፣ እኔ አይደለሁም። የራስህ አባት ወዳጄ።
የእሱ አባት ለተናገሩት አንተ መረጃ አምጣ እየተባልክ ነው ዳኒ። የእሱ አባት ለተናገሩት ዳኒ መረጃ አምጣ።
ታዲያ
እግዚአብሔር ልቦና ይስጣችሁ። እኔ ምንም አለ ሳታዩ እንዴት ትላላችሁ?
የራስህ እኮ ወዳጄ የራስህ አባት ናቸው brother።
እኔ እንደ ወንድሞች ነው የማያችሁ። ግን የት አንሳ እኮ እዚህ ቤተ ክርስቲያን መቀበሪያና መሳለሚያ የለም ብለህ ንገረኝ።
እሺ ይኸው የራስህ አሁን ሄደህ መጠየቅ ያለብህ የአንተን አባት ነው፣ እኛን አይደለም። የራስህ አባት ያው
ግለሰብ ስለ ሳተ ቤተ ክርስቲያን ይጠየቃል እንዴ? በግለሰብ ቤተ ክርስቲያን ትመዝናለህ?
እኮ ስህተት ከሆኑ መሞገት ያለብህ እሳቸውን ነው፣ እኔን አይደለም።
ይኸው እየሞገትኩ ነው እኮ።
የራስህ አባት
እንደ ቤተ ክርስቲያን መሳለሚያ ቦታ የለም አልክ። እሺ አለ አምጣ ማስረጃ።
እኮ ሄደህ ጠይቅ። አሁን ይሄ የውስጥ ጉዳይ ነው፣ የኛ አይደለም። ውስጥ ሄዳችሁ ነው መነጋገር ያለባችሁ። Brother።
መረጃ የሌለውን ነገር አታውራ።
አሁን ቦታ ከጠፋ ቦታ ማመቻቸት ያለብህ አንተ እዛ ሄደህ ነው መወያየት።
እገሌ አለ ብለህ አታውራ። ትልቅ ሰው ነህ። እገሌ አሉባልታ ብለህ ሃይማኖት ታወራለህ።
እሳቸው ግን ያሉትን ነገር ነው የማሰማ።
በአሉባልታ እንዴት ታነሳለህ? የት ቤተ ክርስቲያን?
ወዳጄ በአደባባይ እኮ የተናገሩት ምን ሆነ ነው? የራስህ የቤተ ክርስቲያንህ አባት brother፣ የራስህ አባት ሄደ መጠየቅ ነዋ።
የት ቤተ ክርስቲያን? የት ቤተ ክርስቲያን? ማስረጃ አምጣ። ማርቆስ ነው፣ ሚካኤል ነው፣ መድኃኒዓለም ነው።
ሄደ መጠየቅ ነዋ ወዳጄ፣ ሄደ መጠየቅ ነዋ።
ቀብር እንዴ ስትሞት እኮ የምትቀበረው እኮ በቤተ ክርስቲያን እኮ ነው። ቦታ ያስተዋወቀች እኮ ኦርቶዶክስ ነች። ሞትህ እንኳን የምታከብርህ ኦርቶዶክስ ነች እኮ።
አይዞህ ወዳጄ፣
አንተ እችን ቤተ ክርስቲያን ማክበር ሲገባህ ዛሬ በአንተ ተራ ሰው ትነቅፋለህ
አይዞህ ወዳጄ፣ አይዞህ። አሁን እሳቸው የተናገሩትን ነው እኔ reflect ያደረኩት ወዳጄ። አሁን የእሳቸውን ንግግር
እኮ። አሃ አስባ እንደ ባለአእምሮ አስባ የት ነው ብለህ ማስረጃ መርምር፣ ማስረጃ መርምር።
እኔ ተራ ቤተ እኛ አባት ተራ እያልካቸው ነው ያለው by the way እኚህን እኚህን አባት ተራ እያልካቸው ነው ያለው ወዳጄ።
የሚነገርህን አትቀበል። ተው፣ ስትያዝ አትሹለክ።
እኚህን የቤተ ክርስቲያንህ አባት ተራ እያልካቸው ነው ያለው።
ማስረጃ አምጣ። ቀብር የሌላት መሳለሚያ ቦታ ያጣች ቤተ ክርስቲያን ማስረጃ አምጣ።
አይዞ brother። አይ ይኸው እኔ የእሳቸው
አንተ አንተ የት
ሸጡ ብለህ ትቃወማለህ አይደል? እነሱ ምክንያት ሲያቀርቡ ለአገልግሎት ነው ይላሉ። ልክ አንተ እንደምትለው ምክንያቱም የቲቪ ክፍያ ስላለባቸው፣ ለዳቆን መክፈል ስላለባቸው፣ አዳራሽ ስለሚከፍሉ ሰው ለዚህ አገልግሎት ነው ይላሉ። እነሱ የሚያነሱትን ምክንያት ነው አንተም እያነሳ ያለው። አየህ፣ ለአገልግሎት ነው ስትል ልክ እኛ የምንቃወማቸው ሐሰተኛ ነቢያት ዘይት የሚሸጡትን እንደምንቃወመው አንተ የእነሱ ደጋፊ ነው ያልከው የሆንከው ለአገልግሎት ነው። እሱማ ምንም ጥያቄ የለውም እኮ አገልግሎት ብለህ ነው እየሰበሰብክ ያለው። ግን እየሰበሰብክ ያለው አገልግሎት ብለህ የምትሰበስበው ግን ሰው ለምሳሌ ፍትሐት ፈትኸው ከሲኦል ወደ ገነት አስገባሃለሁ ብለህ ነው ገንዘብ የምትቀበለው አንተ። እንደዚህ ካሉት ከሐሰተኛ ነቢያት የባሰ ነገር ነው አንተ እያደረክ ያለው። ከሲኦል አንድ ሰው ወደ ገነት ለማስገባት ለአገልግሎት ስንት ትቀበላለህ? 4,000 ብር ትቀበላለህ፣ 2,000 ብር ትቀበላለህ። ይሄ ወንጀል ነው ነው እያልን ያለው። አገልግሎትም በለው ምንም በለው ስሙን ችግር የለውም። ስታጠምቅ ገንዘብ ትቀበላለህ። ምን ለማድረግ? የእግዚአብሔር ልጅ ለማድረግ። ይሄ ወንጀል ነው እኮ ነው እያልን ያለው። አገልግሎት ብለህ
እስቲ ለማንኛውም እንግዲህ ፍትሐ ነገሥት የሚባል መጽሐፍ አለን። ይቅርታ ወንድሜ፣ እሱ ላይ discuss discuss ማድረግ እንችላለን።
አውቃለሁ፣ በደንብ አውቃለሁ፣ በደንብ አውቀዋለሁ።
ግን አሁን በሌላ ርዕስ ላይ ብንወያይ ጥሩ ነው። አሁን ልዩነታችን በልዩነት እንለፈው፣ በልዩነት እንለፈው።
አየህ፣ እንደዛ ነው። አየህ፣ ሌላ ነገር
ገና ቅድም የተነሳውን ግን መልስልኝ። እሺ ይቅርታ፣ እንደው በምታምኑት አምላክ ሊያዛችሁ የት ቤተ ክርስቲያን ነው መሳለሚያና መቀበሪያ የጠፋው? እችን ብቻ መልሱልኝ። አንተ ያልከው፣ ዳኒ ያልከው እችን ብቻ። ከዛ
እኔ ልመልስልህ። ቆይ አንድ ወንድማችን ዳንዬ፣ ለጥምቀት ብቻ አይደለም የሚያስከፍሉት፣ ለእምነትም ያስከፍላሉ። ለዛውም በአፈር መልክ አምጥተው ይሸጡልሃል። እዛ ቤት እምነት ይሸጣል፣ ጥምቀት ይሸጣል። ቀጥሉ።
ወንድምነት thank you። አፈር ይሸጣል፣ ውሃ ይሸጣል። ወዳጄ
No ለምን ወደ ሌላ ትሄዳለህ? መልስልኛ የቅድም ጥያቄን ዳንኤል።
ቪዲዮን ያሰማው ሰው ቪዲዮን ሄደ ደግመህ አስማው። ልድገምልህ ቪዲዮን።
አይ አንተም አልክ እኮ መቀበሪያ መሳለሚያ ቤት የላትም የለም መሳለሚያ የት ደግሞ እንደ ኦርቶዶክስ የተባረከ ስፍራ ያላት ቤተክርስቲያን አለ እንዴ?
እኮ ያልኩት የእሳቸውን ንግግር ነው ወዳጄ። ሄደህ ትሰማቸዋለህ። ቆይ ልድገምልህ። ቆይ፣ እኚህን አባት ነው እንግዲህ ስተዋል እያልክ ያለው።
አሉ የት አለ? ስለ ቦታ ተናግረዋል ወይ ነው አሁን እኮ እኔ እስካሁን እንደውም ደገምከው ሰማሁት። Anyhow እሺ በልዩነት እንለፈው።
እሺ
ይህ
ያ ይሻላል brother፣ ይሻላል። እሺ ሌላ ስህተታቸውን ንገረን።
አይ ኧረ ዳኒ
የእኚህን አባት ስህተት ንገረን፣ ሌላ ካለ ወዳጅ።
ጨረስኩ። በሶስት ከፈልኩት። ምስማማውን ተስማማሁበት፣ ማልስማማውን ጨርሻለሁ።
ሌላ ስህተት አለ ወይ?
አይ አንተ ግን አንድ ጥያቄ አልመለስክልኝም በማስረጃ እንቶ እሺ
እቺ ነበረች። ስህተት አለ ወይ ወዳጄ? የለም።
ሌላ አዎ፣ እሺ
አየህ፣ አይዞ brother፣ አይዞ። ዋናው እሱ ነው። አየህ፣ መበርታት ነው ያለባችሁ። አሁን አንተ የእግዚአብሔር ልጅ ነህ ወይ ብዬ ጠይቀሃለሁ።
እኔ አዎ እልሃለሁ።
አዎ።
አዎ ነው መልሴ።
እሺ፣ አዎ ነው መልሱ።
አዎ።
የእግዚአብሔር ልጅ የሆንከው እንዴት ነው? የለም። አየህ፣
አዎ፣ እሺ ልመልስ ወይስ ማገባ? ዝም ልበል? ቀጥል። ሌላኛው ካለ እኔ ልመልስ።
አንተ ነህ አንተ ነህ እያወራ ያለው።
እሺ፣ እንዴት ነው የሆንከው የእግዚአብሔር ልጅ? አዎ ጥሩ ነው። መጀመሪያ ሲፈጥረኝ ፍጡሩ ነኝ፣ አባቱ ነኝ፣ ከአዳም ጀምሮ የመጣ አለ። ከዛ በኋላ ያንን ልጅነት በኃጢአት ምክንያት አጣሁት። የዓለሙ መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እከብር ኃይል ክቡሩ እቀደስ ኃይል ቅዱሱ ተማላጅ አማላጅ ሳይሆን ተማላጅ የሆነው አምላክ ውድ ዋጋ ከፍሎ በመስቀል ልጅነቱን ሰጠን። ክብር ለሱ ይሁን።
Brother አሁንም አልመለስክልኝም።
ተማላጅ ሳይሆን ይኸው መለስኩልህ።
ወዳጅ፣ ልጅነትን እንዴት ነው አንተ ያገኘኸው? ጥያቄው እሱ ነው ወዳጅ። የት ነው የምትሄደው?
በደሙ ገዛና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። አዎ በደሙ ዋጋ ከፍሎ ልጁ አደረገኝ ከመንፈስ ቅዱስ።
ምን ምን ማለት ነው? በደሙ ገዛኝ፣ በደሙ ገዛኝ ስትለው፣ ስለዚህ የእግዚአብሔር ልጅ የእግዚአብሔር ልጅ ያልሆነ ሰው አለ ማለት ነው ያልከኝ ያለው?
ዮሐንስ ልመልስ እድል ስጠኛ። መልስልኝ፣ ልመልሳ። እንዴት ልጅነትን አገኘ? ጥሩ ጥያቄ ነው። ዮሐንስ ወንጌል ምዕራፍ 3 ላይ እንደሚነግረን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ብሎ ባስተማረን መሰረት በ40 ቀን በ80 ቀን ተጠምቄ ያመነ የተጠመቀ ይድናል እንዲል መጽሐፍ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የዓለሙ ፈጣሪ ተማላጁ ጌታ እሱ ተጠመቀ፣ ልጅነትን ሰጠን። በዚህ ነው ማምነው እኔ። ይሄ ነው መልሴ።
እሺ፣ ምን አለን ወዳጃችን? በደንብ ስሙት። ከውሃና ከመንፈስ ተወልጄ አለ። ከውሃ ተወልጄ ስትል ምን ማለት ነው?
ተወልጄ ማለት አዎ ልጅነትን አጥቼ ነበር መጀመሪያ በኃጢአት ምክንያት።
ከውሃ ተወልጄ ስትል ምን ማለት ነው brother?
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ይላል መጽሐፍ ቅዱስ። አንተ እንደ ኒቆዲሞስ ነው የምትጠይቀኝ።
ከውሃ ተወልጄ ስትል ከውሃ ተወልጄ ስትል ምን ማለት ነው?
ኒቆዲሞስ ምን አለው? እኮ ልመልስልህ፣ አድምጠኛ። አዎ ጥሩ ጥያቄ።
አይዞ brother፣ መበርታት ነው ያለብህ።
ኒቆዲሞስም እንዳንተ ነበር የጠየቀው። ኒቆዲሞስም እንዳንተ ነበር የጠየቀው። ከስጋ የሆነ ስጋን ያውቃል፣ ልክ እንዳንተ ማለት ነው። ከመንፈስ ንፋስ ወዴት እንደሚነፍስ አታውቅም አለው ለኒቆዲሞስ። ልክ እንዳንተ ነው የጠየቀው። ሰው እንዴት እኮ የመለስኩልህ ነው።
አይዞ brother፣ አይዞ።
አዳምጠኛ።
አይዞ እኮ ከውሃ ተወልጄ ስትል ምን ማለት ነው?
አዳምጠኝ።
እየጠበቅኩ ነው ያለው ወዳጅ።
እሱ ጌታ ለኒቆዲሞስ የመለሰለትን መልስ ዮሐንስ ወንጌል ምዕራፍ 3 ግባና አንብበው። እሱ ነው መልሴ።
እኔ መልስ የለኝም ያልከኝ ነው ያለው።
መልሴ እሱ ነው። አንብበው እኮ ከስጋ የሆነ ስጋ ነው ይላል እኮ አልኩ።
አዎ እኮ ችግር የለም፣ አንብበውና መልስልን። ችግር የለም። ከውሃ መወለድ ማለት ምን ማለት ነው?
እሺ እኮ ላንብብልሽ።
አንብብል።
ወይኔ መጽሐፍ ቅዱስ ትንሽ ታገሰኝሽ።
አረ ታገሳለሁ ወዳጅ፣ በደንብ ታገሳለሁ brother። ዳግም ያልተወለደ ግን ተወልጃለሁ ብሎ የሚያምን ትውልድ ነው። By the way በጣም ብዙ ሰው ማለት ነው። ዳግም የተወለደ ትውልድ አይደለም። ከማይጠፋው ከእግዚአብሔር የተወለደ ዘር አይደለም። አሁን የሁሉ ትውልድ የተወለደ አይደለም። እሺ ዳግሻን አስገቡት guys፣ ዳግሻን አስገቡት። ወገኖች ከቻላችሁ share እናርግ። ጸጋ ይብዛላችሁ፣ ተባረኩልኝ። እኔ ጋር ቢጫ ነው የሚያሳየኝ፣ በመሀል እኔ ጋር stuck አደርጋለሁ። ለእኔ ለራሴ፣ ለእናንተ እንዴት እንደሆነ አላውቅም። ሰው መቀበል አልቻልኩም request ላይ። So እንደ አዲስ refresh እናድርገው please። ከቻላችሁ share አድርጉት፣ tap tap ይደረግ። እሺ ይኸው መሪ ይዞልሃል። መሪ ጌታ እንኳን ደህና መጣ። መምህር እንዴት ነህ? ሰላም ነው?
እንኳን ሰላም ቆያችሁ። አረጋዊ ምን ላንብብልህ? እግዚአብሔር ይመስገን ሰላም ናችሁ? ኩሲ አረጋዊ።
እሺ እየሰማሁ ነው።
ምን ላይ ላንብብልህ ወንድሜ?
ዮሐንስ ወንጌል።
መጽሐፍ ቅዱስ እጄ ላይ ስላለ።
አዎ እኔም አግኝቼዋለሁ መጽሐፍ ቅዱስ።
እሺ።
የዮሐንስ ወንጌል ምዕራፍ 3፣ ምዕራፍ 3።
ምዕራፍ ስንት? እሺ ካገኘው እሺ።
ላንብበው እኔ። ያው የሚታወቅ ጥቅስ ነው። ከኒቆዲሞስ ጋር የተደረገ ንግግር ነው።
አንብብ፣ ቀጥል።
እንዲህም ይላል፣ እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል አለው፣ እውነት እውነት እልሃለሁ ሰው፣ በደንብ ስማኝ ዳንኤል፣ ምዕራፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል አለ ይላል። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም። እንግዲህ እኔ አይደለሁም ያልኩት፣ ዮሐንስ ነው ይሄን ያለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ቁጥር 5 ሰው እንዴት ከውሃ ይወለዳል ነበር ያልከው እኮ አንተ።
ጥያቄ ምን ነበር? ጥያቄ ምን ነበር?
ይሄው ራሱ ባለቤቱ ክብር ይግባው አምላካችን ኢየሱስ ክርስቶስ።
ሰው እንዴት ነው ከውሃ የሚወለደው? ወዳጅ እየጠየቅኩ ነው ያለሁት።
ኒቆዲሞስ እኮ የኒቆዲሞስን ጥያቄ እኮ ኒቆዲሞስም እንዳንተ ነው የጠየቀው። ምን አለው ግን? ይሄንን እግዚአብሔር ካልገለጠልህ በስተቀር አትረዳውም ነው።
ሰው ከውሃ እንዴት ነው ዳግም የሚወለደው? ወዳጅ
ዮሐንስ ወንጌልን ምዕራፍ 3ን አንብበው ነው የኔ መልስ ጥያቄ። የሚታይ ጸጋ
አነበብ ነው። ሰው እንዴት እንደሚወለድ አይናገርም።
እሺ ልንገርህ፣ እኔ ልንገርህ፣ በሚታይ አገልግሎት የማይታይ ጸጋ የምታገኝበት ነው። ልጅነት ስታገኝ እንዲህ በአይንህ አይታይም። ተረዳኸኝ ወዳጅ?
ማስረጃ ስጠኝ፣ ማስረጃ ስጠኝ።
በሚታይ አገልግሎት ይኸው ነገር ኒቆዲሞስ ነው ማስረጃዬ።
አሁን ያልከውን definition ማስረጃ ስጠኝ።
ኒቆዲሞስ ደንግጦ ጠየቀ እኮ እንዴት ሸምግዬ ወደኋላ ገብቼ እወለዳለሁ አለ።
አዎ እዛ ጋር በውሃ አንተ literally እንደምትለው በውሃ የተወለደ ሰው የለም። አንተ እንደምትለው እዛ ክፍል ላይ direct በውሃ የተወለደ ሰው የለም። ካለ አሳየኝ።
እኔ አላልኩም። አስተካክለው፣ አስተካክል፣ አስተካክል። እኔ አይደለሁም ያልኩት፣ ያለው ጌታችን ነው ራሱ ባለቤቱ።
ካለ አሳየኝ brother። አሁን ችግር የለም እኮ ይኸው እድል ሰጠው።
ይኸው ዮሐንስ ወንጌል ምዕራፍ 5 ምዕራፍ 3 ቁጥር 5 አንብበው።
ጌታ አላለም እኮ ሄደን አየን።
ከውሃና ከመንፈስ ካልተወለደ
ከውሃ መወለድ ማለት ምን ማለት ነው brother?
አሃ የራስን ማብራሪያ ልትሰጥ እስቲ አንተን ማብራሪያ ልስማ። እኔማ ነገርኩህ እኮ።
የራስን የአንተን ትርጓሜ የአንተን ትርጓሜ
በሚታይ ልጅነት ስታገኝ ይኸውልሽ ልንገርህ፣ አንድ ሕፃን ልጅ ወንድ ከሆነ በ40 ቀኑ ሲጠመቅ ካህኑ ውሃው ላይ ይጸልያል። የሚታይ አገልግሎት ነው ያ። ከዛስ የማይታየውን ጸጋ ደግሞ ልመጣልህ አድምጠኛ አድምጠኛ
ማስረጃ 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 አሁን ለምትለው ነገር ማስረጃ
እኮ ይኸው ማስረጃ መጽሐፍ ቅዱስ ነው።
አሁን ለምትለው ነገር ማስረጃ brother።
ኒቆዲሞስ እንዳንተ ጠየቀ፣ እንዳንተ ተመለሰለት።
አንጣ መጽሐፍ ቅዱስ።
አንተ ስጋ ስለሆንክ ስጋ ስለሆንክ ንፋስ ወዴት ወዴት እንደሚሄድ አታውቅም ነው።
ምንም አንተ የምታወራውን ነገር ኒቆዲሞስ ጥያቄው አልነበረም ወዳጅ።
ይኸውልህ እየነገርኩህ እኮ ነው። ስጋ ስለሆንክ አይታይህም፣ በሚታይ አገልግሎት አይደለም አልኩህ ይሄ ነው መልሴ።
ማስረጃ ነው አሁን የጠየኩህ ማስረጃ ነው brother። ማስረጃ ማስረጃ
ማስረጃ የመጽሐፍ ቅዱስ ነው።
ማስረጃ ሄደን አነበብ ነው።
ካልገባህ እንግዲህ እግዚአብሔር ይግለጥልህ። እግዚአብሔር ይግለጥልህ።
ከውሃ አንተ እንደምትለው ውሃ ላይ ጸልየው፣ አይዞ brother አይዞ ውሃ ላይ ጸልዮ ተቀብያለሁ ተቀብያለሁ።
እሺ እሺ፣ አይዞህ ኧረ አንተ አንተ ራስህ አይዞህ።
ውሃ ላይ ጸልዮ ሰው ውሃው ዳግም ይወልደዋል የሚል ትምህርት የለም መጽሐፍ ቅዱስ ውስጥ። በተጸለየ ውሃ ሰው ዳግም አይወለድም። አሁንም አለኝ የምትል ከሆነ ማስረጃ አንጣ። የአንተ ቤተክርስቲያን ጭምር ውሃን ያለበት ያለ okay፣ ጥያቄ ነው ያለህ እንጂ መልስ የለም።
ለምን ጌታ ከውሃና ከመንፈስ አለ? አለ መለስኩልህ እንጂ እንዴ ተው እንጂ ሲመለስልህም ተቀበል እንጂ።
አልመለስክልኝም። የእኔ ጥያቄ ደግመህ ነው ቃሉን ያነበብከው።
እንዴ
By the way ወዳጅ የጠየቅኩ ጥያቄና ያነበብከው ቃል የሚገናኝ ሀሳብ የለውም።
ልጅነት ስናገኝ የሚታይ አይደለም። በዚህ በስጋዊ ዓይን የምታየው አይደለም። ይሰማሃል ዳንኤል? ልጅነት ስናገኝ በዚህ በሚታይ ጸጋ ሁሉ ይሄ ይሄ አይናችን ሁሉን ነገር ያያል ማለት አይደለም።
አሳየኝ እኮ በውሃ ሰው ወዳጄ
ለዛ ነው እኮ ለኒቆዲሞስ የነገረው ስጋ ስለሆንክ አሁን አይታይህም።
እኔ በአይኔ ልይ አላልኩም ወዳጄ።
ታዲያ ምንድን ነው የምትፈልገው?
እኔ በአይኔ ልይ አላልኩም ወዳጄ። ጥያቄው እሱ አይደለም። አይዞ brother።
እሺ ምንድን ነው ጥያቄ?
በውሃ መወለድ ማለት ምን ማለት ነው? ሰው በውሃ እንዴት ነው የሚወለደው? እየጠየቅኩ ነው ያለው።
እሺ እንግዲህ እሱን እኮ ነገርኩ እኮ እሱን ነገርኩ እኮ።
ምን ሲያደርግ ወይ አላቆም ነው የሚባለው brother።
በሚታይ አላለም። ለምንድን ነው የማላውቀው?
አላቆም በል።
ይኸው እኔ ያደግኩበትን ነው የምነግርህ እኮ።
እሺ ካወቅከው በመረጃ አሳየን።
ለምንድን ነው ሰው
አሳየን፣ በመረጃ አሳየን። እዚሁ ክፍል ላይ ቆም አሳየን፣ በመረጃ
ኒቆዲሞስን ምን አለው? ውሃ የተባለ ላስረዳን። ውሃ የተባለ ያመነ የተጠመቀ ይድናል ይላል ማቴዎ ማነው ማርቆስ 16 16 ላይ ያመነ የተጠመቀ ይድናል
አሳየን። እያወራ ያለው ስለ ዮሐንስ ወንጌል ምዕራፍ 3 ነው። እያወራ ያለው ስለ ዮሐንስ ወንጌል ምዕራፍ 3 ነው ወዳጅ።
እኮ ምዕራፍ 3 ግድ ወደ አንተ እንድመጣ አትሰብስበኛ እንዴ። መጽሐፍ ቅዱስ ሰፊ ነው። ግድ የአንተ አንተ ለማሸነፍ አታድርገዋ።
ስለዚህ በዚህ ክፍል ላይ ቆይ አንዴ ወዳጅ፣ በዚህ ክፍል ላይ
እውነትን ፍለጋ ይሁን ውይይትህ።
እኔ ያልኩት ብቻ ይሁን አትበል።
Brother እውነትን እየነገርኩ ነው ያለሁት፣ ይጠቅምሃል ወዳጄ። በዚህ ክፍል ላይ አንተ የምትለው ጥምቀት የለም ማለት ነው ባጭሩ።
ምንድን ነው እውነቱ? አንተን እኔ የምነግርህ ነው የሚጠቅምህ። ለምን?
አየህ ማሳየት ያቃተ ለዛ ነው። ስለዚህ ደግሜ እጠይቃለሁ የቅድሙን ጥያቄ።
እሺ እሺ፣ ይቅርታ። ለአንተ ጥምቀት ምንድን ነው? ለአንተ ጥምቀት ምንድን ነው?
እንዴት ነው አይዞህ ወዳጄ፣ እንዴት ነው ዳግም የተወለድከው? ወደ መጀመሪያው ጥያቄ እጠይቃለሁ።
ከውሃና ከመንፈስ።
እንዴት ነው መቼ
ከውሃና ከመንፈስ። ከውሃና ከመንፈስ ነው የተወለድኩት።
ከውሃ መወለድ ማለት ምን ማለት ነው? ደግሜ እጠይቃለሁ። ከውሃ መወለድ ማለት ታዲያ ምን ማለት ነው?
Okay፣ ኒቆዲሞስ የመለሰውን ጥያቄ እኮ መለስኩልህ። ሰው ስጋ ስለሆንክ በስጋ ዓይን ይሄን ሚስጥር መረዳት አትችልም።
አይ ምንም አንተው
በቃ ይሄ ነው መልሴ።
ወዳጅ ከውሃ መወለድ ማለት ምን ማለት ነው ነው ጥያቄ።
ስጋ ነሃ። ለስጋውያን አለመገለጥ ማለት ነው። ከሰማህ ይሄ ኩር ብዬ ነገርኩህ። ለስጋውያን አለመገለጥ ማለት ነው።
አሳየን brother። አይዞ ወዳጄ አይዞ አይዞ።
አለመገለጥ ማለት ነው ለስጋውያን።
ጥምቀት የሚለው
ሀሳብ
የሚለውን ሀሳብ ፈጽመ ልታገኝበት አትችልም። ይሄ ክፍል ስለ ጥምቀት የሚያወራ ሀሳብ የለውም ማለት ነው። ስለዚህ አሁን አንተ even ዳግም የተወለድክ ሰው አይደለም። ዳግም የተወለድክ ሰው አይደለም። እሺ ደግሜ ሌላ ጥያቄ ልጠይቅህ። ከመንፈስስ መወለድ ማለት ምን ማለት ነው? ከውሃ አለ፣ ከመንፈስ አለ። ከውሃ አታውቀውም። ከመንፈስ መወለድ ማለት ምን ማለት ነው? አሳየኝ በማስረጃ ምን ማለት ነው ከመንፈስ መወለድ ማለት?
እየጠየከኝ ያለው የኒቆዲሞስ አይነት ጥያቄ ነው። ኒቆዲሞስ የተመለሰለትን መልስ ነው መልሴ ነው።
አትሰማኝ
እኔ ይሰማል አባባል ይሰማል፣ ድምጼ ይሰማል ወይ? አንተ ትሰማኛለህ?
ይሰማል ይሰማል። ኩሲ አንድ ነገር ማለት እፈልጋለሁ ወንድሜ ከይቅርታ ጋራ።
እሺ መምህር፣ እሺ መምህር፣ እሺ።
እንደ ኒቆዲሞስ ከምትል ቀጥታ ዝም ብለህ የአንተን መልስ ብቻ ብትናገር የተሻለ ነው። አሁን ቀጥታ እንደ ኒቆዲሞስ እንደ ኒቆዲሞስ ስትል ኒቆዲሞስ የተናገረውማ መጽሐፉ ላይ አለ።
ማስረጃ የመጽሐፍ ቅዱስ ነው መምህር። አዎ።
ገብቶኛል። ማስረጃ መጽሐፍ ቅዱስ ነው። ግን ኒቆዲሞስ የተናገረውን ከአንተ ጋር ሳይጠበቅ ቀጥታ መጽሐፍ ቅዱስ ውስጥ አለ። ነገር ግን ያን ኒቆዲሞስ የተናገረውን ነገርና ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን አንተ የምትረዳው እንዴት ነው? ያን ነው reflect እንድታደርግ የተጠየቀው እና ተደጋጋሚ እንደ ኒቆዲሞስ ባትል ጥሩ ይመስለኛል።
እሺ፣ እኔ አሁን ኒቆዲሞስን የማነሳው ነገረ ጥምቀታችን ከዛ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ መሰረት ተደርጎ የተወሰደ ነው። እንተ እንዴት አገኘ? እኔ ልመልስሽ። በ40 ቀኔ ካህኑ ጸሎት ጸልዮ በውሃ ላይ፣ በተቀደሰ ውሃ ላይ በሚታይ አገልግሎት በሚጸልየው ጸሎት የማይታይ ጸጋ አገኘው። ኒቆዲሞስን የጠቀስኩበት ምክንያት ምንድን ነው? ሲነግረው በዚህ በስጋ ዓይንህ አሁን አይገባህም፣ በዚህ በስጋ ዓይን የሚገለጥ አይደለም። ልጅነት እንዲህ የሚጨበጥ የሚዳሰስ observational evidence አይደለም። በማይታይ ንፋስ ወዴት እንደሚሄድ አታውቀውም እንደተባለ እኔም ልጅነት ሲሄድ ሳገኝ አላውቀውም፣ አላየሁም። ነገር ግን በእምነት እግዚአብሔር እንደወደደኝ ልጅነቱን አግኝቻለሁ። ይሄ ነው መልሴ። እኔ ከገባችሁ ማለት ነው።
አላቆም እኮ ካልከን ይበቃናል brother። ካላወቅከው ችግር የለውም።
አላውቀውም አላልኩም። አንተ አልክ፣ አንተ አልክ።
አትገደድም። ወዳጅ ስታወራ ሰምቼ የለ brother፣
ቀጥል ቀጥል። እሺ።
ስታወራ ሰምቻለሁ እኮ አታውቀውም።
የሚገርምህ ግን የክፋቱ ክፋት ስህተት ብቻ የምትመርጥ ሰው ነህ። ግን አንተ በጣም ነው የሚገርመኝ። እኔ ስህተት ብቻ። እሺ ቀጥል።
ላለመሳሳት ሞክር ወዳጅ፣ ላለመሳሳት ሞክር። አየህ እምነትህን ነው እያወራ ያለው፣ ያወራውን ነገር ነው የምንቀበለው።
አይ አንተም ቅድም ስተች እኮ ማስረጃ ያላቀረብክለትን ነገር ተናግረህ እኮ ሲይዝህ አልመለስክልኝም።
እዚህ ላለመሳሳት ሞክር ወዳጅ።
Anyhow ቀጥል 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 ቀጥል።
አቅርቤልሃለሁ። አሁንም አትደረብ፣ አትደረብ brother። አሁንም አይዞ በርታ በል። ያቀረብኩልህ የቤተክርስቲያንን ማስረጃ ነው፣ የቤተክርስቲያን አባትህን። Okay። አሁንም እደግምልሃለሁ፣ አንተ ዳግም አልተወለድክም። ለምን? ዳግም ለመወለድ ከውሃና ከመንፈስ የሚለውን ሀሳብ ራሱ አልተረዳውም። ምን ማለት እንደሆነ እንኳን አታውቀውም። አየህ፣ ሰው ውሃ ውስጥ በመነከር ዳግም የሚወለድ ነው እየመሰለ ያለው። መጽሐፉ ክፍሉም ስለ ሰው ውሃ ውስጥ በመነከር ዳግም ይወለዳል የሚል ትምህርትም የለውም። Okay፣ ትምህርትም የለውም። ይኸው ለሚሰማን ሰው መልእክት አስተላልፈን እንለፍ፣ መልስ ስለሌለ ማለት ነው። ደጋግመን ነው እድል የሰጠን። ሰው እንዴት ነው ዳግም የሚወለደው? ሰው ዳግም የሚወለደው ውሃ ውስጥ በመነከር አይደለም። ጌታውን ሳያቅ ሳያምን የተደረገለትን የማዳን ስራ ሳይገባው ውሃ ውስጥ ስለተነከረ አንድ ሰው ዳግም ይወለዳል ማለት አይደለም። እንደዚህ የሚል የአዲስ ኪዳን ትምህርት የለም። ሰው እንዴት ነው እንግዲያውስ ዳግም የሚወለደው ካልን መጽሐፉ ግልጽ በሆነ ንግግር ሰዎች በእምነት ዳግም እንደሚወለዱ መጽሐፉ ይናገራል። አየህ፣ በአብዛኛው ኦርቶዶክሳዊ ሳያምን ውሃው ስለተነከረ ዳግም የተወለደ ነው የሚመስለው። ስህተቱ እሱ ነው። ሳታምን ጌታን ሳትቀበል ውሃ ውስጥ ስለተነከርክ ዳግም አትወለድም brother። አየህ፣ ሰው ዳግም መወለጃው መጽሐፍ ሲናገር በግልጽ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 የእግዚአብሔር ቃል እንግዲህ ምዕራፍ 3ን ከማውራቱ በፊት ያለ ምዕራፍ 1 ላይ ያለ ሐሳብ ነው። እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅነት ስልጣን የሚገኘው በምታምነው ኢየሱስና በተቀበልከው ጌታ ነው እንጂ በነካ ውሃ አይደለም ማለት ነው። አትደረብ brother፣ አትደረብ brother። እድል ሰተን ሰምተናል። አትደረብ፣ አትደረብ። ስለዚህ የእግዚአብሔር ቃል በግልጽ እንደሚናገረው ሰው ዳግም የሚወለደው በማመን ነው። ያለ እምነት ውሃ ስለነካ ዳግም አትወለድም። ሰው ዳግም የሚወለደው በምንድን ነው? በእምነት ነው። እድል ሰጣለሁ። ሌላ ጥቅስ በግልጽ ቋንቋ ውሃን ጥምቀት ብሎ ፈቶ ሰው በጥምቀት ዳግም ይወለዳል የሚል ጥቅስ ካለ ማስረጃ ካለ ስጠኝ፣ እድል ልስጥ።
ወንጌል ምዕራፍ 16 ቁጥር 16።
ስንት?
የኒቆዲሞስን ሐሳብ ምዕራፍ 3ንና የማርቆስ ወንጌል ምዕራፍ 16 ቁጥር 16።
ሌላ ጥቅስ እድል ሰጠው brother፣ ሌላ ጥቅስ።
እሺ፣ ዮሐንስ ወንጌል ምዕራፍ 3ን ቅድም ያወራንበትን አብራራው።
ሌላ ጥቅስ ምን ላይ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሁለቱን ጥቅሶች ንገረኝ።
ወዳጅ ጠየቅኩ ጥያቄ ወዳጄ። ሌላ ጥቅስ ሰው በጥምቀት ብለህ እያወራ ስለሆነ በጥምቀት ዳግም ይወለዳል የሚል አንድ የመጽሐፍ ቅዱስ ጥቅስ ካለ ስጠኝ። እኔ ግን ደግምልሃለሁ።
ያመነ የተጠመቀ ይድናል።
ሌላ ደግሞ
አንድ ጥቅስ ነው። ሰው ከውሃና ከመንፈስ በስተቀር ያላመነ ግን ይፈረድበታል።
ያላመነ ግን
እውነት ነው፣ እስማማለሁ።
በቃ አሁንም እየጠየቅኩ ያለሁት ሰው ወዳጅ
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም። ከዚህ በላይ ምን ማስረጃ ትፈልጋለህ?
አዎ እኮ ውሃ ማለት ምን ማለት ነው? እሺ ይኸው እድል እሰጥሃለሁ። ደግሜ እዛ ላይ መደበቅ ከፈለክ እድል እሰጥሃለሁ።
እሺ አስረዳኝ። ውሃ እስቲ አንተ አይ no አልደበቅም።
እኔ አይሰለቸኝም። ውሃ ማለት ምን ማለት ነው?
አንተ አስረዳኝ። አንተ አስረዳኝ። ውሃ ማለት ምን ማለት ነው?
ውሃ ማለት ምን ማለት ነው? እኔ አላስረዳም። የአንተን እምነት እኔ አላስረዳም።
አንተን አስረዳኝ።
ውሃ ማለት ምን ማለት ነው?
ኧረ እኔማ ከኔ እቺ ስትራቴጂ ከኔ ሰምተህ ከዛ ስህተት ፈልገህ ልታብራራ ያንተን ትምህርት አስተምረኝ።
ወዳጅ አይዞህ brother።
ያንተን ኧረ አይዞህ አንተን ልጠይቅህ ይሄ ጥቅስ ትርጓሜውን ንገረኝ።
ውሃ ማለት ምን ማለት ነው? ውሃ ማለት ምን ማለት ነው brother?
አንተ አልመልስም እኔ አንተ ንገረኝ።
መልስ የለኝም ካልከኝ አብራራልሃለሁ። የቤተ ክርስቲያንን ማስረጃ ጠቅሼ አብራራልሃለሁ።
መልሱማ ቅድም መልሼልሃለሁ። ቅድም መልሼ እነዚህን ሁለት ጥቅሶች ነገረ ውሃን ያነሳሉ።
ውሃ ምንድን ነው?
ንገረኝ። ውሃ አንተ ንገረኝ።
ውሃ ምንድን ነው ወዳጄ? መልስ ካለ ከሌለ ግን ያው ደክመዋል ማለት ነው።
አንተ ንገረኝ። ለአንተ ውሃ ምንድን ነው? ኧረ እኔ እንዴት ብሎ ነው የሚደክመኝ?
ውሃ ማለት ምን ማለት ነው ወዳጄ? ቀድሜ የጠየቅኩ ውሃ ማለት ምን ማለት ነው?
አንተ ምን ሆነሃል? አንተ ሳትፈጠር የነበረች ቤተክርስቲያንን ለመተቸት የተቀመጥክ ሰው ላይ እንዴት ይደክመኛል?
ውሃ ማለት brother አሁን ማለቃቀሱን ተወው ወዳጄ።
እንዴት ይደክመኛል?
ውሃ ማለት ምን ማለት ነው?
ኧረ ትላንት መጥተህ ትላንት እኮ ነው መጽሐፍ ቅዱስ የገባህ። ተው እንጂ ተው።
አይዞ brother፣ ይህ ፉከራ የትም አያስኬድህም።
ትላንት የተፈጠረ ሃይማኖት ይዘህ ትላንት ሃይማኖት ትላንት የተፈጠረ ሃይማኖት ይዘህ እንዴት 3000 ዓመት የነበረችን ተቋም
ውሃ ማለት ምን ማለት ነው brother? እሺ ደግመህ ተሳስተህ ማለት ነው። ተሳስተህ ሁለተኛ የወንጌል አማኞች ቤት ገብተህ በውሃ ነው ዳግም የተወለድኩት እንዳትል። አየህ፣ ውሃ ዳግም በመወለጃ መንገድ አይዞ ወዳጅ አይዞ፣ እኔ በመረጃ አወራሃለሁ።
አንተ የአንተን እምነት ንገረኝ። የአንተ ውሃ ምን ማለት ነው? ለአንተ
ውሃ ማለት ቤተ ክርስቲያንን ጠቅሼ ማለት ነው። አባቶች ተረጎሙ በምትለው በራስህ ቤተ ክርስቲያን ውሃ ማለት ኢየሱስ እንደሆነ አሳይሃለሁ። አንተ ግን የለህም መልስ brother። አይዞ ሌላ ጊዜ እንደዚህ እንዳትል። እሺ ዳግም ተወልጃለሁ አለን። ይሄ ሰውዬ ሰማ ነው። ዛሬ ብትሞት መንግስተ ሰማያትን ትወርሳለህ?
የአንተ አስረዳኛ። አንተ ውሃ ማለት ኢየሱስ ክርስቶስ ነው አልከኝ።
የለም በቃ brother አለፍኩ።
አሳምነኛ። እሱ አሳምነኛ።
በቃ brother የለም የለም።
ለምን ስለፈራህ እኮ ነው። የት ነው ያመጣኸው እሱን? ውሃ ማለት ኢየሱስ ክርስቶስ ነው የሚለውን ከየት አመጣኸው?
አይዞ አይዞ brother፣ የራስ ቤተ ክርስቲያን ውሃን ኢየሱስ ብላ ፈተዋለች፣ ወልድ ብላ ፈተዋለች።
የት ጋር የት
በቤተ ክርስቲያን አንድምታዋ ላይ
የት አምጣ መጽሐፉ። የት
ይሄ ወንጌል ቅዱስ ማምጣት እችላለሁ brother፣ ግድ የለም ታፍርበታለህ።
የት አምጣ አምጣ። አንተ ኧረ አንተ ነው የምታፍረው እንዴ?
እሺ አላለችም በለኝ፣ አላለችም በለኝ፣
ለምን አምጣ።
አላለችም በለኝና ላሳይ፣ ችግር የለም።
ማየገቦ ብለን እናምናለን። ይኸውልህ ላስረዳ። ማየገቦ እሷን ነው የምታነሳት። ከጎኑ የፈሰሰ ውሃ
አላለችም ብለህ በቃ ካመንክማ በቃ ማስረጃ አትጠይቀኝም እኮ በቃ አለፍኩ ወዳጄ።
ውሃ ማለት ነገር
ካለ አንተ ግን ለጠየቅኩ ጥያቄ አንድ ማስረጃ የለህም። በቃ ይሄን ነው የማልፍህ።
Brother፣ አይዞ አይዞ ወዳጄ፣ መበርታት ነው።
መጨረሻችን ያሳምረን።
አሁን ዘንድሮ Brother መበርታት ነው ያለብህ። አለፍ ነው ወደሚቀጥለው ጥያቄ።
እንዴት አድርገው እንዳሳቷችሁ ግን እሺ
ዛሬ ብትሞት የምትወርሰው ርስት አለ ወይ?
አለኝ እንዴ። የመጀመሪያውን ሳታስፈጽመኝ ለምን ወደ ሁለተኛ ርዕስ ትከተኛለህ?
ቤተ ክርስቲያን እንደሱ አታስተምርም። ቤተ ክርስቲያንህ እንደሱ አታስተምርም።
አይ መጀመሪያውን ሳታስፈጽመኝ ለምን ወደዚህ መጣ?
ቤተ ክርስቲያንህ እንደዚህ አታስተምርም ወዳጄ።
ለምን ሸፋፍነህ ትሄዳለህ? የአንተ አስተምሮ እንከን ስላለው ያንተን ሳትገልጽ በጥያቄ አለፍክ ማለት ነው።
ቤተ ክርስቲያንህ እንደዚህ አታስተምርም ወንድም አለ።
ምን አይነት እርድና ነው ይሄ? ምን አይነት አስተምህሮ ነው? ማን ያስተማረ?
መበርታት ነው ያለብህ ወዳጄ።
ማን ያስተማረ? የውሃን ነገር ጨርስልኛ።
መበርታት ነው ያለብህ brother። መበርታት ነው ያለብህ ወዳጄ።
የውሃን ነገር ጨርስልኝ። ይኸው እኮ እያናገርኩ እኮ ነው። የውሃን ነገር ጨርስልኛ።
መበርታት ነው ያለብህ።
ሁለተኛ ጥያቄ ለምን ታመጣለህ?
ውሃማ አላስኬደህም እኮ ወዳጄ።
የውሃን ነገር ጨርስልኝ፣ ጨርስልኛ። የአንተን አስተምህሮ ጥምቀትን ስትቃወሙት በምን መረጃ ነው?
ውሃ እኮ አላስኬደህም። Okay አላስኬደህም። ተደርበህ አታውራ ከጠየቅ brother።
እሺ ይኸው ላዳምጥ ነው።
የውሃ ጉዳይ ላታነሳው ማስረጃ ስትጠየቅ የለህም ማስረጃ።
ቀጥል።
ስለዚህ አለፍኩ brother። በሁለተኛ ሰው በጥምቀት ነው ዳግም የተወለደው እንዳትል፣ አንድም የመጽሐፍ ቅዱስ ጥቅስ ሰው በጥምቀት ዳግም ይወለዳል የሚል የመጽሐፍ ቅዱስ ማስረጃ የለም። ሰው ዳግም የሚወለደው በሚያምነው በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ባለው ትምክት ነው። ከዚህ ውጪ ሰው በመጠመቅ ዳግም አይወለድም። የእግዚአብሔር ልጅ የሚኮነው ሰው በእምነት ነው። አለቀ። ይህንን በማስረጃ ላሳይ። አዎ እዚሁ የጠቀስከው ክፍል ላይ ከፈለክ ላሳይ። ዮሐንስ ወንጌል ምዕራፍ 3። Okay፣ ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ መጨረሻ ላይ የጠየቀው ጥያቄ አለ። ወሳኝ ጥያቄ፣ በደንብ እናስተውል። ምን ብሎ ነው የጠየቀው? ኒቆዲሞስም መልሶ፣ አድምጥ፣ መልሶ እንዲህ አለው። መልሶ እንደዚህ በደንብ ስማኝ፣ ይህ እንዴት ሊሆን ይችላል አለው። አየህ፣ ቅድም ደጋግሜ የጠየቅኩህን ጥያቄ ነው የጠየቀው። እንዴት ነው ሰው በውሃ ዳግም ሊወለድ የሚችለው? አንተ እንደምትለው በጥምቀት ነው? ሰው በመንፈስ ዳግም የሚወለደው በመንፈስ እንዴት ነው? ውሃ ውስጥ በመነከር ነው? በተጸለየ ውሃ ውስጥ በማለፍ ነው? አይደለም፣ አይደለም። ኒቆዲሞስ ይህን ጥያቄ ጠይቆታል። ቁጥር 9 ላይ ስለምዘሉት ነው ወዳጄ። ይህን ጥያቄ እኔ የጠየቅኩህን ጥያቄ ኒቆዲሞስ ኢየሱስን ጠይቆታል። የክርስቶስ ኢየሱስ መልስ ምን ነበረ ነው ጥያቄው። መልሱ አየህ፣ ምን ነበረ? የጌታ መልስ ምን ነበረ? ይኸው ላሳይ። ሰው በእምነት ዳግም እንደሚወለድ ላሳይ። የኢየሱስ መልስ ነው። ቁጥር 15 ላይ እንደዚህ ይላል። እግዚአብሔር ይባረክ። ሙሴ በምድረ በዳ፣ እደግመዋለሁ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። በማን? በክርስቶስ ኢየሱስ የሚያምን ሁሉ። እምነት አየህ፣ ምን እምነት? ሰው ዳግም የሚወለደው በክርስቶስ ኢየሱስ አዲስ ሰው የሚሆነው እንዴት ነው? ኢየሱስ ክርስቶስን በማመን የዘላለም ሕይወት የሚያገኘው ውሃ ውስጥ በማለፉ ነው አይደለም?
ከፍ ብለህ ለምን አታነበውም? ከፍ ብለህ ከፍ ለምን አንተ የምትፈልገውን ብቻ ትጠቅሳለህ?
Brother
ከአንድ ጀምረህ እስቲ አስተምረን።
አይዞ ወዳጄ፣ አይዞ brother።
አንተ ወንድ ከሆንክ ከአንድ ጀምረህ እስቲ ንገረን።
አሁን አንተ mute ማድረግ ነው ያለብህ brother።
ከአንድ ጀምረህ ንገረን።
Brother ወዳጄ አይዞ brother፣ አይዞ ወዳጄ፣ አይዞ brother፣ አይዞ።
ለምን ሰውን ታሳስታለህ? እሱ ስለ ስቅለት ነው የተናገረው። ስለ ጥምቀት የሚለውን ለምን ረሳኸው? 9:5 ላይ ዮሐንስ 3:5ን ንገረን። ምንድን ነው የሚለው ዮሐንስ 3:5? ይኸው መጽሐፉ እጄ ላይ ነው።
Mute ታደርጋለህ ወዳጄ። Brother እድል ሰጥቼ እኮ የለም እኮ አሁን mute ነው ማድረግ ያለብህ brother።
ንገረን። አንተ የሚፈልገውን ብቻ ለምን ትናገራለህ?
ኢየሱስ ሲነሳ እንደሚያምህ አውቃለሁ፣ እንደሚረብሽህ አውቃለሁ፣ ግን ቻለው brother። አየህ፣ የሚያድን ኢየሱስ እንጂ የሚያድን ውሃ የለም።
አይ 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 እንዲህ እንዲህም የመጨረሻ ጥፋት አለ።
እኛ የክርስቲያኖች ነን። የሚያድን ውሃ አናውቅም። ቆይ አንዴ brother፣ አንዴ እባክህን mute አድርግ፣ Mute አድርግ ወዳጄ፣ mute አድርግ brother፣ mute አድርግ፣
ለምን አለ? ከውሃና ከመንፈስ ለምን አለው? ከፍ ብለህ አንብበዋ። እንዴ የምትፈልገውን ብቻ ጥቅስ ለምን ትመርጣለህ?
Mute አድርግ ወዳጄ። አንተ አሁን mute ማድረግ ነው የሚጠበቅብህ። አየህ፣ እኛ የሚያድን ኢየሱስ እንናገራለን፣ እንሰብካለን። ውሃን አንሰብክም። እኔ ውሃን ለመስበክ አልተጠራሁም። ጳውሎስ እንዳለው ኧረ እባክህን አትደረብ brother፣ ኧረ አትደረብ፣ ኧረ አትደረብ brother፣ አትደረብ brother፣ አትደረብ brother፣ አትደረብ።
ራሱ ባለቤቱ ያለው እየተቃወምከው እኮ ነው። ከውሃና ከመንፈስ እያለ ይሄንን ተርጉምልን፣ ተርጉምልና ይሄንን ተርጉምልን ይሄን።
I know ኢየሱስ ሲባል እንደሚያምህ እኮ እናውቃለን brother። በቃ ግን ቻለው።
አረ ልብ በሉ እንደው በመድኃኔዓለም እየጠየቅኩት ያለውን ጥያቄ ከሚመልስልኝ ይልቅ እኔን መንቀፍ ነው የሚፈልገው።
አሁን ስለ ጥምቀት ቢወራ ኖሮ mic ን አትከፍትም። አየህ፣
አያችሁ፣ እኔ ጥያቄ ጠየቅኩት አይመልስልኝም።
ስለ ጥምቀት ብናወራ ኖሮ mic ን አትከፍትም። ስለ ኢየሱስ ስለማወራ ነው mic ን የከፈትከው። እባክህ ልጨርሰው።
አይ
ልጨርሰው ወዳጄ፣ ልጨርሰው brother፣ ልጨርሰው ወዳጄ፣ ልጨርሰው።
በአዳራሽ አይደለም በእናትህ እኛ ያወቅነው። ተው በእናትህ። አይ ተው፣ ልቦና ይስጥህ።
አይዞ brother። አየህ፣ ኢየሱስ ሲነሳ ያማችኋል። አየህ፣ ጌታ ጥምቀት ባወራ ኖሮ፣ ጥምቀት ያድናል ብልህ ኖሮ mic ን ዘግተህ ትሰማኝ ነበረ። የሚያድን ጥምቀት የለም። የሚያድን ግን ኢየሱስ አለ። እሱን በማመን የሚገኝ የዘላለም ሕይወት አለ። ማን? አዳኙ ኢየሱስ ነው። ትውልድ ይስማ። የምንድነው? ስለኛ በሞተው፣ በመስቀል ላይ ዋጋ በከፈለው በክርስቶስ ኢየሱስ በተሰራ በመስቀሉ ስራ ነው። የዘላለም ሕይወት መገኛው እሱ ነው። ውሃ የሚባል አዳኝ የለም brother። የዳንበትን ሚስጥር የምንገልጥበት ያ ነው እንጂ ኢየሱስ ክርስቶስ ነው የመዳኔ ሚስጥር። ከሞት የማምለጤ ሚስጥር ኢየሱስ ነው brother። ይሄው ቃሉ ነው የሚናገረው። ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ፣ ሃሌሉያ። በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ተወድጃለሁ። ልጁ ለእኔ ዋጋ እስኪከፍል ድረስ አምላክ ወዶኛል። ከዚህ የተነሳ በእርሱ በማመን የዘላለም ሕይወት አገኛለሁ አለኝ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም የሚልና ይኸው መደምደሚያውን ስማ። ይሄ ሁሉ ጥያቄ ቁጥር 9 ላይ ለጠየቀው ጥያቄ ነው መልሱ። በእርሱ፣ በማን? በክርስቶስ ኢየሱስ። በውሃ ይላል? በጭራሽ። በማን? በእርሱ። እርሱ የተባለው ማን ነው? ስለ እኔና ስለ አንተ በመስቀል ላይ እርቃኑን ዋጋ የከፈለ፣ አምላክ ሆኖ ሳለ ስለ እኔና ስለ አንተ መዋረድን የመረጠ ኢየሱስ። በእርሱ በሚያምን አይፈረድበትም፣ አይፈረድበትም። በእርሱ በሚያምን አይፈረድበትም። ይሄው ነው brother። ውሃ የተባለው ያልከው ቤተክርስቲያን ኢየሱስ ብላ ነግረሃለች። እሱን እንኳን አልሰማ ብትል ይሄው ቃሉ በክርስቶስ ኢየሱስ የሚያምን የተባለው ኢየሱስ ስለመሆኑ በግልጽ ይናገራል። ወዳጄ
አንተ ኢየሱስን ትናንትና አውቀህ እንደው ተወሽ።
ከውሃ ከጥምቀት ወንጌል ውጣና ወደ ክርስቶስ ኢየሱስ ወደ እውነተኛው የጸጋ ወንጌል ግባ brother። ህይወት የሚሆነ እሱ ነው ወንድም አለ። እሺ አለፍ ነው። ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ? በኦርቶዶክስ ትምህርት ዛሬ ብትሞቱ የዘላለም ህይወት አላችሁ ብላ ተናግራለች፣ ታስተምራለች።
አሁን ከመጣህበት ርዕስ ጀምሮ ወይ ሳታስተምረኝ ወይ ሳታስተምረኝ ወይ እውነት ሳትነግረኝ ሌላ ውሸት ልትነግረኝ አይ ምንም አንተ ነህ እንጂ ያለቀስክ እኮ እንጂ።
እኛ አባት ስህተት ናቸው ብለሃል። ቀጥል ቀጥል brother፣ ቀጥል brother። አሁን ማለቃቀስ አይደለም brother። አሁን ጠየቅኩ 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 brother። ዛሬ ብትሞት የዘላለም ህይወት አለኝ ብለሃል። ውሸትህን ነው። ቤተክርስቲያን እንደዚህ አታስተምርህም።
ሁልጊዜ የምታነሷት ጥያቄ ነች እቺ።
ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ?
እምነት ያለ ስራ የሞተች ነች ይላል ያዕቆብ የጌታ ወንድም።
እሺ ከዛስ? እሺ ስለዚህ
የጌታ ወንድም። ነፍስ የተለየው ስጋ፣ ነፍስ የተለየው ስጋ ሟቲ እንደሆነ እንዲሁም እምነት የተለያት ስጋ ምንድነው? እምነት የተለየው ስራ የተለየው እምነት የሞተ ነው ይላል። ስለዚህ አሁን ለዚህ መልሴ ምን መሰለህ? ምንም አላብራራልህም። ዮሐንስ ወንጌል
አብራሩ አብራሩ። ስለዚህ
ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ግባና እይ።
ና ና ና አብራሩ፣ አትደበቅ brother። ስለዚህ ማብራራት ያስፈልጋል።
ለምን ማቴዎስ ወንጌል ምንም እኮ እየተማማርን እኮ አይደል?
ምን መደበቅ አያስፈልግም። ስለዚህ
እኔ ልማር ነበር የመጣሁት፣ ግን አንተ አንተ ግን ጨለማ ጨለማውን ነው የምትወስደኝ።
brother ስለዚህ ዛሬ ብትሞት የዘላለም ህይወት አለ ወይስ የለም?
የኛን የነገረ ድህነትን አስተምሮ ልንገርህ፣ ድነናል፣ እየዳንን ነው፣ እንድናለን።
አለ። ታስተምረኛለህ። አለህ ወይስ የለም brother?
የኔ መልሴ ነው። እንዳንተ ቅድም ስጠይቅ እኮ አልመለስክልኝ። የኔ መልስ ልንገርህ፣
የዘላለም ህይወት አለህ ወይስ የለም brother?
ድነናል፣ እየዳንን ነው፣ እንድናለን።
አየህ፣ የፈለግከውን በል። ዛሬ ብትሞት ወራሽ ነህ ወይ?
እንዴ ቅዱስ ዮሐንስ እኮ ራሱ በመልእክቱ እኮ ገና አልተገለጠም ይላል የኛን ነገር። አንተ ትናንት መተህ እንዴት ነው በድፍረት የምትናገረው?
እኮ ስለዚህ ወራሽ አይደለሁም በለኝ ወይ ነኝ በል brother።
እንደው ኧረ ተው ተው፣ ልቦና ይስጥ፣ ተው ልቦና ይስጥ።
ስለዚህ ወራሽ ነህ ወይ ወዳጄ? ወራሽ ነህ ወይ? አይዞ brother አይዞ። እኛ ልቦና ሰጥቶናል።
እሺ ቀጥል።
አየህ፣ እኛ ልቦና ሰጥቶናል።
የእግዚአብሔር ልጅ ለእኛ ዋጋ እንደከፈለ እናምናለን። ከዚህ የተነሳ የዘላለም ሕይወት አለን brother፣ እኛ በክርስቶስ ኢየሱስ ስለምናምን። አየህ፣ አሁን ችግሩ ለማስመሰል ወንጌል እንደተቀበለና እንዳመነ ሰው ለማስመሰል ስለምትሞክሩ ነው። አየህ፣ እኛ አባት የተናገሩት ንግግር አንተን አይመለከትም። እኛ አባት ትክክለኛ ኦርቶዶክስ ናቸው። ምን አሉ? ወራሽ ነን አሉ። አየህ፣ መጽሐፍ ቅዱስን የሚያነብ ኦርቶዶክስ እንዲህ ነው የሚናገረው። ምን ብሎ? ወራሽ ነኝ ይላል። ዛሬ ብሞት የእግዚአብሔር የሆነውን ነገር የምወርስ ልጅ የሆንኩ ማለት ነው። በመስቀል በተሰራ ስራ የዳነ ትውልድ ማለት ነው። Brother, we are Christian ወዳጄ፣ ያላመንክበትን ህይወት እየኖርክ ዘመንን አትጨርስ። ወንጌል ሳይገባ እንደገባው ሰው act አታርግ። አንተ የእግዚአብሔር ልጅ አይደለህም። ዳግም አልተወለድክም። ዛሬ ብትሞት የት እንደምትሄድ አታውቅም። መስቀል ምናልባት አንገት ላይ አንጠልጥለህ ሊሆን ይችላል። የመስቀሉ ሚስጥር ግን አልገባህም ወንድም አለ። ይህንን ስነግርህ በፍጹም ፍቅር በፍጹም ትህትና ነው። ልትወርድ ትችላለህ brother። በፍጹም ፍቅር በፍጹም ትህትና ነው የምነግርህ። እንደገባው ወንጌል እንደገባው ሰው ግን እየኖራችሁ ዘመናችሁን አትጨርሱ። አየህ፣ እንደ ቅድም ስትገባ አልከን፣ አዎ እኔ እኮ ዳግም ተወልጃለሁ አልክ። ውሸት። ዳግም ተወልጃለሁ፣ ዛሬ እኔ የእግዚአብሔር መንግስት ወራሽ ነኝ የሚል አንድ ኦርቶዶክሳዊ ካለ ይግባ። አንድ ማለት ነው ለምልክት የሚሆን እኔ ዳግም ተወልጃለሁ የሚል ኦርቶዶክሳዊ brother፣ ከንግግር ባለፈ ወንጌል በህይወት ላይ ለውጥ ካላመጣ ምንም ጥቅም የለውም። ወንጌል ያስፈልጋችኋል ወገኖቼ። ክርስቲያን ነኝ ማለት ክር ማሰር ከዘላለም ሞት አያድንም። ውሃ ውስጥ መግባት ከዘላለም ሞት አያድንም። ከዘላለም ሞት የመዳኛ ብቸኛ ሚስጥሩ ስለኔና ስለእናንተ በመስቀል ላይ የሞተው ቅዱስ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ብቻ ነው። ያለሱ ህይወት የለም brothers፣ ያለሱ ህይወት የለም፣ ያለሱ ህይወት የለም። እና ወደ እግዚአብሔር እውነት እንድትመጡ እናበረታታችኋለን። ጸጋ ይብዛላችሁ። እሺ ወንድሞች ተቀበሉት። እሺ ዳግሻ ይመቻል። እሺ ዳጊ ስራ ነው የሚሆነው። ብሩኬ
ይመቸኛል። ኤርሚ የለም እንዴ?
ተቀበለው።
ሰማኝ።
ሌሊት ነው የሚሆነው ወንድምነት ጋር እየመሸ ነው የሚሆነው።
እሱ ጋር መሽቷል አይደለ? እሺ።
በጣም መሽቷል እነሱ ጋር።
ነህሚያ ገብቶ ነበር ወጣ። በቃ ሌላ ሰው እስኪ።
እስኪ ሌላ ሰው አስገቡ guys። ሌላ ኦርቶዶክሳዊ ነኝ የሚል እኔ ኦርቶዶክሳዊ ካለ መግባት ይችላል።
ገብተናል። እሺ፣ ማቲያስ ሰላም ነህ? እንዴት ነህ?
እንዴት ነህ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ፣ መኪናዋ ትንሽ ድምፅዋ ረብሻለች። ማጥፋት ትችላለህ ወይ ሌላ ቦታ?
አጥፍቻለሁ፣ አጥፍቻለሁ። ይኸው።
እሺ ወንድማችን thank you, thank you።
እሺ፣ አንድ አሁን ከምትለው ከነበረው
እሺ ቆይ ቆይ አንዴ ወንድማችን፣ እዚህ ቤት የገባ ነው ይኸውልህ፣ አንድ ቪዲዮ እያየን ነበረ አብረን አይተዋል። አብረን አባ ገብርኤል አይተዋል።
አይቼዋለሁ።
ጥሩ ወንጌል እየሰበኩ ነበረ። ትክክል አላረጉም? እንዴት ነው?
አዎ፣ ማለት አሁን በሁለት መንገድ ነው የሚታየው። አለመተንተናቸው ሊሆን ይችላል፣ ወይም ደግሞ አለመተርጎማቸው ሊሆን ይችላል። በሊቃውንት የሚታይበት መንገድ በአጭሩ አሁን እናንተን በምትናገሩት ያላችሁት መንገድ ከታየ ስህተት ሊሆን ይችላል። እሳቸው ደግሞ ማብራሪያ ባለፈው ራሱ ከተናገሩ በኋላ በሰጡት ማብራሪያ መሰረት ስለ ቤዛ በተናገሩት ነገር በኋላ ላይ ማብራሪያ ሰጥተዋል። አሁን
የአሁኑን ነገር ወንድማችን አሁን ያየው ቪዲዮ ላይ እሱ ላይ እንድናወራ ነው ጥያቄዎች ስላሉኝ ማለት ነው።
አትቸኩላ። ዳጊ ምን መሰለህ፣ አትቸኩል ወይ አስወጣኝ እንጂ ከቸኮልክማ እንዴት አድርጌ ማለት አልሄድኩም እኮ።
ወደኋላ ከሄድክ ይቅርታ ራሴ ዛሬ ላይ ካወራ አልክ እኮ ስለ ቤዛነቱ እያወራህ ነው ወንድማችን።
አልሄድኩም እኮ። አይ አልሄድኩም። አልሄድኩም። አይ አልሄድኩም። እኔ ስለ ቤዛ አላወራሁም። እንደ ባለፈው ከተነተኑት ልክ ሊሆን ይችላል። ካልተነተኑት ግን በእኛ እናንተ በምትናገሩት መንገድ ስለሆነ የሚታየው ልክ አይደለም እያልኩ ነው። እኔ ባለፈው ምሳሌ አነሳሁ እንጂ ለቤዛ የቤዛን ጉዳይ አላነሳሁም። ግድ የለም።
ጥሩ እሺ። በአሁኑ ልክ ያልሆነው ነገር ምንድን ነው? ያለፈውን already ሁላችንም እናውቀዋለን።
ይኸውልህ መዳንን አሁን
በአሁኑ ልክ ያልሆነ ነገር ምን አገኘ?
አሁን መዳንን እኔ ዛሬ መንግስተ ሰማያት ነው የምገባው በሚለው፣ ዛሬ ድኛለሁ በሚለው ክርስቶስን በመጥራት ወይም ደግሞ ክርስቶስን ተቀብያለሁ በማለት አንድንም ብለን እናስባለን። ቅድም ልጁም አሁን ቅድም ገብቶ የነበረው ሲናገር ነበረ። ድነናል፣ እየዳንን ነው፣ እንድናለን።
ቆይ አልገባህም። እሳቸው ከተናገሩት ላይ ነው ያለው። ልጁ ከተናገረው ላይ ሳይሆን እሳቸው ሮሜ ላይ ተናግረው ነበር አይደለ? ሮሜ ላይ ያለ ሀሳብ ምን ተናገሩ? ሮሜ 8 ላይ የሆነ ሀሳብ ተናግረዋል። እሳቸው ከተናገሩት ላይ ተነስተን ወደ ሌላዎች ሀሳቦች እንሄዳለን። ምን ተናገሩ? ሰምቼ ቪዲዮን ካልሰማ ችግር የለውም።
ስለ ድህነት ነው አይደል ያወሩት?
አይ አይደለም፣ ልክ ነህ።
እኮ
ሀሳቡ እንደዛ ነው፣ ግን ቀጥታ ስለ ድነት አይደለም ያወሩት። ሀሳቡ እንደዛ ነው፣ ስለ ነገረ ድነት ነው።
እኮ ስለ ነገረ ድህነት ስላወሩ ስለ ነገረ ድህነት እኛ ምናምን
ልክ ነህ። ግን ምን አወሩ? እስኪ ንገረኝ። ስለ ነገረ ድነት ምን አወሩ? እስኪ ንገረኝ።
እንደገና ቃል በቃል እንድነግርህ እንደገና መስማት እንችላለን።
ትዝ የሚልህን፣ አይ ችግር የለውም። ይሄ እኮ ፖሊስ ጣቢያ አይደለም። ትዝ የሚልህን ነገር ንገረኝ፣ እንድንወያይ እኮ ብዬ ነው።
ገብቶኛል። ስለ ነገረ ድህነት ሲያወሩ ድነናል ብለዋል አይደለ? እሳቸው ዛሬ እኛ ሁላችንም ማለት በክርስቶስ ካመንን በቃ መንግስተ ሰማያት
It's okay። አይ በደንብ አልሰማህም ማለት ነው። ቆይ በደንብ አልሰማሁም። ሀሳቡ ይኸውልህ፣ ሀሳቡን ላስታውስህ፣ ምናልባት አስታውስህ እንትን የተናገሩት እሳቸው የተናገሩት ሮሜ 8 ላይ ያለ ሀሳብ ነው። ልጆች ስንሆን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን የሚለውን ሀሳብ አንስተው እየተናገሩ ነበረ። ይህን መናገራቸው ምንድን ነው ጥፋቱ?
ይኸውልህ አሁን እኮ እያልኩ ያለሁት እኔም ዳጊ ጥፋት የሚሆነው ካልተረጎሙት ነው እንጂ ሲተረጎም ጥፋት ሊሆን አይችልም እያልኩ ነው። ነገረ ድህነትን ሊቃውንት እኛ ጋር በመተርጎም ደረጃ ሲታይ የራሳችን የሆነ የነገረ ድህነት ትምህርት አለን። በቀጥተኛ የሆነ ቃል ሲነገር ግን ስህተት የለውም፣ ምንም ስህተት የለውም።
እስኪ ባለመተርጎማቸው ጥፋት የሆነውን ሀሳብ ንገረን እስኪ።
አሁን ነገረ ድህነትን አሁን እኮ ዳኒ ቅድም ሲል የነበረው ምንድን ነው? ዛሬ ድነሃል ወይ ብሎ ይጠይቀኛል።
ዳኒን ተወው፣ የቅድሙን ተወያይተው እሳቸው ከተናገሩት ላይ
አይ ቆይ አይደለም፣ ምሳሌ ነው። አይ ይኸውልህ ካልተናገርኩኝ እኮ ልነግርህ እኮ ነው። አሁን ዳኒ ድነሃል፣ ዛሬ ድነናል፣ እኛ በማመናችን ድነናል ብሎ ከተናገረ ይሄ ቃል የፕሮቴስታንት ቃል ነው ብለን እናምናለን እኛ። ነገረ ድህነት ደግሞ እኛ በዛ መልኩ አናየውም እኮ ልልህ ፈልጌ ነው ዳጊ። እኔ እኮ አሁን የዳኒን ላወራ ያንተን ላወራ አይደለም የፈለግኩት። ሀሳቡ እንድትረዳኝ፣ የኔን ሀሳብ እንድትረዳኝ ነገሮችን ካላነሳው ቃላቶችን ካልተጠቀምኩኝ ማውራት አልችልም እኔ እንጂ እኮ እኔ አሁን ስለ ዳኒ ላወራ ልከራከር አይደለም፣ ስለ ዳኒ ላወራ አይደለም። ብዙ ጊዜ ይሄ የፕሮቴስታንት ቃል ነው ብለን እኛ የምናስብበት ቃል አለ። ምንድን ነው እሱ ካልከኝ፣ በቃ ዛሬ እኔ በቃ ክርስቶስን እስከተቀበልኩ እስካመንኩኝ እስከተቀበልኩት ድረስ ጌታ ኢየሱስ ጌታ ነው ብዬ እስካመንኩ ድረስ ገነት ነው የምገባው። ምንም አይነት ስራም ብሰራ ብሳሳትም ባልሳሳትም ገነት ነው የምገባው፣ ወይም ደግሞ ጸድቃለሁ ብሎ ማመን የፕሮቴስታንት ቃል ነው ብለን እናምናለን። ይሄ ግን ቃል በቃል ሲተረጎም ድነናል፣ እንድናለን፣ እየዳንን ነው፣ እንድናለን በሚለው ሲተረጎም ግን ልክ ነው። ይሄ ቃል ልክ ነው።
Okay ጥሩ።
በምግባር ካልታገዘ ግን
በደንብ ነው የሰማው። በደንብ አስጨርሻለሁ። አንዴ ስማኝ፣ እንዳይረዝም ደግሞ መሀል መሀል ላይ እየተደማመጠ አንተ ጸድቀሃል አልጸደክም?
ልክ ነው። ግባ፣ ችግር የለም።
ወይም ድነሃል አልዳንክም?
አልጸደቅኩም።
አልጸደክም።
ይኸውልህ የምድነው በምግባር ምግባር
ድነሃል አልዳንክም? ቆይ አጭር አጭር። አሁን ደግሞ ይኸውልህ አዳመጥኩህ አይደለ? የኔን ደግሞ አጭር ጥያቄዎች መልስልኝ ወንድሜ። በጣም አክብሬ እያዳመጥኩ ነው። ድነሃል አልዳንክም?
አሁን ለእኔ በቀጥታ ስትጠይቀኝ አልዳንኩም።
አልዳንክም። እሺ ቅዱስ ነህ ወይስ እርኩስ ነህ?
እኔ ቅዱስ ነኝ። ኧረ በቅድስናማ ቅዱስ ነኝ።
ቅዱስ Okay። ቅዱስ ሆኖ ያልዳነ ልጅ አለው ማለት ነው እግዚአብሔር?
አዎ፣ ምክንያቱም ልክ ነው። እንደዛ ማለት ምን ማለት ነው? እሱ ነው ነገረ ድህነትን አሁን የምንናገርበት መንገድ ከፈቀድክልኝ ምንድን ነው የአብርሃም ልጆች ነን ማለት አያጸድቅም። እኔ ጌታ ኢየሱስ ክርስቶስን አሁን ማቴዎስ ላይ ማቴዎስ ምዕራፍ 24 ላይ ምን ይላል?
ጥያቄን ለምን ማትመልስልኝ? ቅዱስ ሆኖ ያልዳነ ልጅ አለው ወይ እግዚአብሔር? አጭር መልስ መልስልኝ ወንድማችን። ወደ ሌላ ወደ አብርሃም ወደ ምናምን
አዎ በሱ ይኸውልህ በሱ ተቀድሰናል። ልክ እኮ ነው። በሱ ተቀድሰናል።
በእሱ በመቀደስ ምን አገኘ?
ምን አገኘው መሰለህ? ምግባሬን እኔ ለሰው ለእሱም እንድገዛለት የእሱ ፍጥረት መሆኔን እንድረዳ የክርስቶስ አምሳያ መሆኔን እንዳቅ አድርጎኛል ቅድስናዬ።
በእሱ በመቀደስ ድነሃል?
ነገር ግን
ሲቀድስ አዳነ?
በሱ በመቀደሴ ድኜ፣ ነገር ግን በምግባሬ ደግሞ እኔ በመድከሜ ደግሞ ልክ እንደ ይሁዳ ደግሞ ወደኋላ ቀርቻለሁ በራሴ ችግር።
ቆይ በምግባር የሆንከውን ትነግረኛለህ፣ በኋላ በምግባር የሆንከውን ትነግረኛለህ።
በሱ ድኛለሁ።
በሱ በመቀደስ ግን ድነሃል አይደል?
አዎ።
Okay። ስለዚህ
ለእኔ ሲል በመስቀል ላይ ተሰቅሎ አድኖኛል።
አልዳንኩም ለምን አልከኝ ታዲያ?
ግን ያልዳንኩትማ በራሴ ድክመት ነዋ። ይሁዳ እንደደከመው እኔም ደከምኩኝ። በስጋ ስደክም በስጋ በመድከሜ ምክንያት እኔ በሱ ስድን በራሴ ምክንያት ደግሞ መዳን አልቻልኩም።
Okay። ስለዚህ እንደሱ ከሆነ በስጋ ከደከምክ ታዲያ እንዴት ቅዱስ ትሆናለህ? እርኩስ ነህ ማለት ነው።
አይ አይደለም። ይኸውልህ የሰው ልጅ በእሱ አምሳያ ፈጥሮኝ እኔ እርኩስ ነኝ ብዬ ራሴን መሰየም አልፈልግም፣ አይገባኝም። አሁን እኔ ያልጸደቅኩበት ምክንያት እየተናገርኩ ነው እንጂ እኔ መጽደቅ
ተቋርጠሃል። እኔ ጋ ብቻ ነው ዳኒ? ማቲያስ ተቋርጠሃል።
እሱ ጋር ጭምር ነው።
በምፈልግበት
ምን አልከኝ ዳኒ?
እሱ ጋር ጭምር ነው የተቋረጠው፣ ሁላችንም ጋር።
Sorry።
አይደለ? አዎ ተቋርጧል።
ተቋረጠ። በጣም ይቅርታ።
እሺ Okay።
ዳጊ።
እሺ አንድ ጊዜ በደንብ አዳምጥ።
በጣም ይቅርታ ተቋርጦ ነበረ። እሺ ቀጥል።
በቃ አሁን ወደ ሌሎች ሀሳብ ከምንሄድ የእናንተኑ ሀሳብ እናውራው። ድናሃል፣ እየዳንክ ነው፣ ትድናለህ አይደል?
አዎ።
እንደዛ ነው ቤተክርስቲያናቸው የምትለው። ኦ እንደዚህማ ማውራት አንችልም። እንግዲህ ወንድማችን የማይመች ቦታ ካለ ሌላ ጊዜ ወይ ተመልሰህ መወያየት እንችላለን።
አይ አይደለም፣ አይደለም፣ ይቅርታ በጣም እንትን ነው ዘግቼዋለሁ።
Okay እሺ። ከአሁን ነገ ከተቋረጥክ ግን ችግር የለም፣ ትችል አትችልም፣ ስራ ላይ ልትሆን ትችላለህ። እሺ የእናንተ ቤተክርስቲያን በእናንተ እምነት ድነናል፣ እየዳንን ነው፣ እንድናለን ትላላችሁ። ልክ ነኝ?
አዎ ልክ ነው።
Okay ድነናል ስትል ስትድን ምን ምን አድርገህ ዳንክ? መጀመሪያ ላይ ስትድን፣ ይሄ initial salvation የምትሉት መጽሐፍ ቅዱስ አይደለም ለነገሩ፣ ግን እሺ መጀመሪያ ላይ ስትድን ምን ምን አደረግ?
አይ መጀመሪያማ እኮ የዳንኩት በክርስቶስ ደም ድኛለሁ።
Okay በእሱ የመስቀል ስራ ነው የዳንከው ማለት ነው።
አዎ።
ምን ምን አዋጣህ የመስቀሉ ስራ ላይ?
እኔ ማመን፣ ለእኔ ብሎ እንደተሰዋ፣ ለእኔ ብሎ ደሙን እንዳፈሰሰ ማመኔ አስተዋጽኦ ነው ብዬ አስባለሁ። ይህንን ማመኔ።
እሱማ ከተደረገ በኋላ ነው ያመንከው። ከመደረጉ በፊት ነው እንዲያመንከው?
አይ ከተደረገ በኋላ እንጂ የዳንኩት እኮ።
ከተደረገ በኋላ ከሆነ መስቀሉ ስራ ላይ እያዋጣህ አይደለም፣ የተደረገውን እያመንክ ነው።
አሀ ከዛ በፊትማ ወንጌሉን ነው የምማረው። የመዳኔን ሚስጥር በሚነገረኝ ወንጌል ላይ ተመርኩዤ
የመስቀሉ ስራ ላይ ያዋጣኸው ነገር አለ?
በመስቀሉ ስራ ላይማ በቃ እሱ የፈቀደልኝን የወንጌል ትምህርት እየተማርኩኝ ነበር። በተማርኩት ትምህርት ደግሞ መዳኔን ሊያድነኝ መምጣቱን እንዳምን አድርጎኛል።
የመስቀሉ ስራ ቆይ አንዴ ስማኝ። ቆይ አንዴ አንዴ ስማኝ፣ ጥያቄውን ስማኝ። የመስቀሉ ስራ ላይ ያዋጣኸው ነገር አለ ወይ? ወይ ወይ ሚስማሩን ወይ መገረፉን መስቀሉ ስራ ላይ ያዋጣኸው ነገር አለ ወይ?
የመስቀሉ ስራ ላይ
የሰማኸኝ ነው?
ማለት አዎ ማለት ይሄ አሁን በቀጥታ እኔ አሁን ይሄንን አዋጥቻለሁ ልልህ የምችልበት ነገር የለም። ግን መስቀሉን ተሸክሜ እኖር ዘንድ የለም።
የለም በቃ የለም። ጥሩ አንዴ የለም በቃ ቆይ ቆይ ወንድሜ የለም።
የለም።
በቃ የመስቀሉ ስራ ላይ ያዋጣኸው ነገር የለም።
የለም።
ጥሩ ምንም ሳታዋጣ ግን አድኖሃል አይደለ?
ማንም የለም።
የመስቀሉ ስራ እ?
አዎ።
ምንም ሳታዋጣ አይደል?
አዎ።
ቁርባንም ሳታዋጣ፣ ሜሮንም ሳታዋጣ፣ ጥምቀትም ሳታዋጣ፣ መልካም ስራም ሳታዋጣ
እሺ።
በምን ብቻ ዳንክ? መጀመሪያ ላይ?
በማመን።
ሌላ ነገር የለም?
ይኸውልህ ሂደቱ እንዴት እኔ እንድናገር ከፈቀድክልኝ።
ሂደቱን አልጠየቅኩም። የመስቀል አንተ ምን አዋተህ ነው አልኩ። ምንም አልከኝ። በምን ዳንክ ስል በእምነት አልከኝ።
አዎ ምንም አላወጣሁም።
ከእምነት ውጭ ሌላ የጨመርከው ነገር ነበር?
አሁን እኮ ይኸውልህ በቆምኩበት ሆኜ ስነግርህ በቆምኩበት አሁን ባለሁበት ቁመና ሆኜ ስነግርህ አይደለም አባባሌ ባለሁበት አሁን በመስቀሉ ስራ ሳምንማ መጀመሪያ እኔ
ቆይ ችግር የለውም። ተቀምጠህም ይሁን ቆመህም ይሁን ችግር የለውም። አንድ ጊዜ የመስቀሉን ስራ ስታምን ወንድማችን የመስቀሉን ስራ ስታምን አዳነህ የመስቀሉ ስራን ማመንህ?
እሱን እንዳምን ከወላጆች የተቀበልኩት እምነት እኮ ነው አይደል እንዴ?
የመስቀሉን ስራ ማመንህ አዳነህ? የመስቀሉን ስራ ማመንህ አዳነህ?
እሱ እኔን ማዳኑ ማመኔ በራሱ ድህነት ነው አይደል እንዴ? አዳነኝ እኮ ብያለሁ፣ እየዳንኩኝ ነው ምናምን የሚለውን እኮ የድህነት
አድኖሃል። በቃ ጥሩ ነው። ምን ምን አዋጣ ስል ምንም ያዋጣሁት ነገር የለም ብለኸኛል። ስለዚህ የዳንከው በእምነት ብቻ ነው ማለት ነው።
በመስቀሉ ጉዳይ ላይ አላዋጣሁም። Obviously የለሁም እኮ በዛ ሰዓት።
በቃ አላዋጣህም፣ አላዋጣህም። የተሰራው ነገር ግን አመንክ። ቆይ ልንገር፣ ቀስ ብለን አንድ ስማኝ። የተሰራው ነገር ግን አመንክ። ምንም ያዋጣኸው ነገር ከሌለ የተሰራውን ብቻ ካመንክ ያዳነህ እምነት ብቻ ነው ማለት ነው። እምነትና እንትን ብለህ የምትጠራው ነገር የለም አይደል?
አዎ፣ አሁን ወደ አንተ እንድመጣልህ ከፈለክ ልክ ነህ። እሺ፣ እንደዛ በእምነት
አዎ ካልክ እንቀጥል። አዎ ካልክ እንቀጥል። ጥሩ። ከዛ በኋላ ደግሞ እየዳንኩኝ ነው አልክ። Okay፣ ቅድም የዳንከው ምን ሆነ? ጠፋ፣ ተነነ፣ በረረ፣ ምን ሆነ?
አዎ፣ እዚህ ጋር እኮ ነው አሁን ነጥቡ ምን መሰለህ? ማለት በእያንዳንዱ የመጽሐፍ ቅዱስ ታሪክ ውስጥ ያመነ ሰው የማያምንበትን ድክመት እንዳያመጣ ምሳሌዎች የተቀመጡ የመጽሐፍ ቅዱስ ቃላቶችን መርሳት የለብህም። አንድ ሰው ማመኑ ብቻ የዘላለም ሕይወትን እንዲያገኝ ቢጻፍም የማመኑ ኃይል ግን የሚሰጠው ምግባር ወይም ደግሞ የሚሰጠው ስርዓት መከተል ካልቻለ ያ በስጋ ደካማነት ምክንያት ያለመዳን ሚስጥር ይመጣል እያልን ነው እኛ። ይሄንን ነው እኮ እያልን ያለ ነው እንጂ ልክ ነው። እኔማ በማመኔ እድናለሁ። ሳምን ግን በማመኔ ምክንያት በስጋ ድክመት ምክንያት የማመጣውን ኃጢአት ግን እኔ ጋር እንዳይመጣ ደግሞ ሌላ እንደገና ሌላ የእምነት ጥንካሬ ደግሞ የምፈልግ አይነት የሰው ባህሪ ያለኝ የስጋ ደካማ ስጋ የተሸከምኩኝ ነኝ እያልኩኝ ነው። እኔ ሌላ አይደለም እኮ የተናገርነው።
Okay፣ ያልከውን ቀድቼ ባሰማ እውነት የእውነት ነው የማወራህ። የእውነት አንተ ራሱ የሚገባ አይመስለኝም። It's okay። ወደ ጉዳያችን እንመለስ። ድኛለሁ ብለኸኛል። አንድ ሰው okay ድኗል። ከዳነ በኋላ እየዳንኩ ነው ማለት አይችልም። ለምን መሰለ? ቅድም ድኗላ ወይ ቅድም ባይድን ኖሮ ጥሩ ነበረ። ገባህ? ገና እየዳነ ቢሆን process ላይ ቢሆን ጥሩ ነበር። ከዳነ በኋላ እየዳንኩ ነው ብሎ ነገር የለም። አዎ ክርስቶስን በሚመስል ህይወት መመላለስ አለብን። ልክ ነው። አንድ ሰው ሁሌም የምሰጠው ምሳሌ አለ። ፓስፖርቱን አገኘ፣ ዜጋ ሆነ። ዜጋ ከሆነ በኋላ መልካም ስራዎችን እየሰራ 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 በጣም ጥሩ አድርጎ ስለሰራ እንደገና የሀገሪቱ መንግስት ዜግነት ይሰጠዋል እንዴ? አይሰጠውም። Already ተሰጠው እኮ ያማ። ባይሆን ያለህን ነገር ታጣለህ እንጂ ያለህ ነገር አይጨመርልህም። ያለህ ዜግነት አይጨመርልህም። ያለህ ዜግነት ግን ልታጣው ትችላለህ።
ደስ የሚል ቋንቋ ነው የተጠቀምከው።
አዎ ይሄን ምሳሌ በደንብ ቆይ እኔ ጌታ ስማ፣
መሰለህ ማለት ዜጋ ከተሰጠህ በኋላ ያለህን ልታጣ ትችላለህ እንጂ ባለህ ላይ ሌላ ተጨማሪ አይሰጥህም ማለት ነው።
ልታጣው ግን ትችላለህ። ስለዚህ እየዳንኩ ነው አትለኝም፣ ዜጋ እየሆንኩ ነው አትለኝም።
ትክክል ነው። እኛም በእምነት ምክንያት ያገኘነውን እንዳናጣ ነው የምንሰራው።
አንዴ እኔ ጌታ አንዴ የራሴን አረፍተ ነገር እንኳን ልጨርስ የኔ ጌታ እባክህ ስማ።
እሺ።
አንድ ሰው ዜግነቴን እያገኘሁ ነው አይልም። Already ዜጋ ነኝም። Already እሳቸው አባ ገብርኤል የተናገሩት ምንድን ነው? ወራሽ ነን አሉ። ማን ነው? ልጅ ነን አሉ። ገባህ?
አዎ።
በቃ ልጅ ከወራሽነት የሚቀድመው ልጅነት ነው እንጂ ወራሽ በመሆን ልጅነት አትሆንም። ገብቶሃል? የሚቀድመው ከፈረሱ ከጋሪው ፈረሱ መቅደም አለበት። አሁን በደንብ እንዲገባህ ነው። ዜግነት አለህ። ዜግነቴን እያገኘሁ ነው አትለኝም። Already ዜግነት አለህ። ባይሆን ዜግነቴን እንዳላጣ በመልካም ምግባር የተመላለስኩ ነው። ልክ ክርስቶስን በሚመስል ሕይወት የተመላለስኩ ነው። ድሃ በላለው፣ የቸገረውን አጠጣለሁ፣ የታሰረውን እጠይቃለሁ፣ መበለቶችን እጠይቃለሁ ብትለኝ ይሄማ ክርስቶስ የሚያደርገውን ሐዋርያቶች የሚያደርጉት ሕይወት ነው። መልካም ነው። በስራ አልካድከውም እልሃለሁ። አየህ፣ ዜግነት ይታጣል እንጂ እንደገና ሌላ ዜግነት አይገኝም። የዘላለም ሕይወትን አገኘው በመስቀል ስራ። በጣም ጥሩ። ካገኘው በኋላ የሆነ ነገር ተፍ ተፍ ስላልክ ሌላ የዘላለም ሕይወት ይጨመርልሃል? አይጨመርልህም እኮ already አለ። ባይሆን እንዳታጣው መስራት አለብህ። ገባ? ባይሆን እንዳታጣው በቅድስና ሕይወት መመላለስ አለብህ። ክርስቶስ በሚመስል ሕይወት መመላለስ አለብህ እንጂ መንግስት ያንተን ተፍ ተፍ ማለት አይቶ ጥሩ ግብር ከፋይ ስለሆነ ሌላ ፓስፖርት ይጨመርለት አይልም። Already ልጅ ሆንክ እኮ። ይሄ ነው ችግሩ።
ዳጊ፣ አንድ ጥያቄ ልጠይቅህ።
እሺ።
ጥያቄ ነው፣ ጥያቄ ልጠይቅህ።
ችግር የለም።
እኔ በክርስቶስ የታመንኩ ኢየሱስ ጌታ ነው ብዬ የተቀበልኩ ሰው ሆኜ በስጋ በጣም በመድከሜ ምክንያት ግብረ ሰዶም ብሆን አምኜ ስለዳንኩኝ ምንም አይነት የስራ ግድፈት ወይም ደግሞ የስጋ ኃጢአት በመስራት ምንም አይነት የእምነት ችግር ወይም ደግሞ የጽድቅ ችግር አይገጥመኝም ብለህ እያስረዳኸኝ ነው አንተ?
በደንብ አልሰማኝም። እሺ ጥያቄን ሰምቻለሁ፣ መልሴን ስማኝ። አንድ mute አድርግልኝ። የሆነ የሚረብሽ ድምፅ አለ፣ መኪና መሰለኝ። አንድ ጊዜ በደንብ አዳምጠኝ። በመጀመሪያ አምኜ ድኛለሁ ብለኸኛል። ጥሩ፣ እሱን ተስማምተናል። ጎበዝ።
ድነሃል። አሁን አንድ ሰው እንትን አለኝ አለ አይደል? ያን ነገር እንዳያጣው ነው እንጂ፣ ገባህ? በቅድስናም በለው ቅድም እንዳልከኝ በጠየከኝ ጥያቄ ለመመለስ ነው directly በቅድስና መመላለስ ያለበት ያለውን እንዳያጣው ነው እንጂ ያለውን እንደገና ሊያገኘው አይደለም እኮ። Already እኮ አለ እኮ፣ አንተ ዳንክ፣ የዘላለም ህይወት አለ። ገባ? የሆነ የተሰጠኝ 25% የዘላለም ህይወት ነበረ። ተፍ ተፍ ስል 50 ሞላ፣ እዛ ሴት ደግሞ 100 ይሞላል የሚባል የዘላለም ህይወት የለም። አንድ ነው መዳን፣ አንድ ነው በቃ። ገባ? ግማሽ መዳን ሙሉ መዳን የሚባል የለም። Okay፣ ድኛለው፣ የዳንኩትን እንዳላጣ ግን በክርስቶስ ህይወት እመላለሳለሁ ይባላል እንጂ እየዳንኩ ነው አይባልም። እንዴ እየዳንኩ ነው ሲልህ አንድ ሰው፣ እንዴ አሁን ከሆስፒታል ወጥተህ እኮ ድኛለሁ ብለህ የነበረ brother፣ ወይ ካልዳንክ ሂድና ተመልሰህ ዳን። ድኛለሁ እየዳንኩ ነው ብሎ ነገር እድናለሁ ምን ማለት ነው? እንዴ ቅድም የዳንከውስ ምን የት ገባ? የት of course ለሚጠፋ ጠፍቶ ነው ብለህ ጠይቀው። ጠፍቶ ከሆነ ልክ ነህ። ገባ? ክደህ ከሆነ ጥሩ ነው እሱ። እንደዛ ከሆነ እሺ በንስሐ መመለስ አለብህ። Of course በክደት ድነት ስለሚታጣ ይታጣል እንጂ እንደገና የሚገኝ ጭማሪ ምርቃት የለውም ነው ድነት የምልህ። ስለዚህ አዎ በክርስቶስ፣ ለዚህ ነው እምነት ያለ ስራ የሞተ ነው የሚለው መጽሐፍ ቅዱስ። አዎ ልክ ነው፣ የሞተ ነው። እንዴ የሞተ ነው። ለምንድን ነው? ስለምታጣው ነው ድነትን። በቅድስና ህይወት ካልተመላለስክ፣ ክርስቶስን በሚመስል ህይወት ካልተመላለስክ፣ እሺ ብለህ ያገኘውን ህይወት እምቢ በማለት ታጣዋለህ። አሜን ብለህ ያገኘውን ህይወት አልፈልግም በማለት ታጣዋለህ። ይሄ እኮ ቀላል እኮ፣ ምንም እኮ rocket science እኮ አይጠይቅም ወዳጄ። ስለዚህ እምነትህ በስራ መገለጥ አለበት። አለበለዚያ የሞተ ነው። ምን አንተ መጀመሪያም አላመንክም። እንደ ክርስቲያን የማትመላለስ ከሆነ፣ ገባ፣ ክርስቶስ ክርስቶስን የማትሸት ከሆነ አንተ የክርስቶስ ነህ ለማለት ያዳግታል። አሁን የሰጠው ምላሽ ገብቷል አባቴ?
በጣም በጣም ገብቶኛል። በጣም ተረድቻለሁ። እሱ ማለት ነገረ ድህነትን አሁን አንተ በደንብ ስትተነትነው፣ በነገረ ድህነት ስንተነትነው እኛ የምንለውን ነው እያልከኝ ያለኸውና ዳጊ፣ ክርስቶስን ከመሰልክ፣ እኔ ክርስቶስን እንደመሰልኩ እኔን እናንተ እኔን ምሰሉ ብሏል። እኔ አሁን ክርስቶስን መምሰል ከተቻለማ ድህነት እኮ ዳንክ ማለት ነው። አሁን እየዳንኩኝ ነው ማለት ምን ማለት ነው? የስጋ ደካማ የስጋ እንትን ደካማ የሆነ የስጋ እንትኔ ወዳልሆነ አቅጣጫ እንዳይወስደኝ፣ ወደ ኃጢአት እንዳይወስደኝ እየዳንኩኝ ነው። እኔ ኃጢአትን እንዳልሰራ እየሞከርኩኝ ነው፣ ወይም ደግሞ ኃጢአትን እንዳልሰራ በጸሎትና በጾም እየደገፍኩት ነው ተብሎ ድህነትን ይገለጻል። በዚህ መልኩ ይገለጻል። አሁን አንተም እየነገርከኝ ያለኸው ክርስቶስን ካልመሰልክማ፣ አንተ ክርስቶስን ካልሸተትክማ ምኑን ዳንክ እያልከኝ ነው። እኔም ክርስቶስ አምኛለሁ፣ በክርስቶስ ተቀብያለሁ በማለቴ ብቻ፣ በማመኔ ብቻ አልድንም። ምግባርም ይፈልጋል። በምግባር ካልታገዘ አለመዳን ምልክት ነው። የክርስቶስን ተከታይነት የምታሳይባቸው ተግባሮችን ካልፈጸምክ ትክክል አይደለም እያልኩ ነው።
ማቲያስ
ይሄንን የማታምን ከሆነ አሁን ቅድም ባልከኝ መሰረት እንደዚህ ነው።
አንዴ ልንገርህ፣ ሌላ ምሳሌ አንድ ምሳሌ ልጨምርልና ወደ ዳኒ ልመልስ። አንዴ አልገባህም የኔ ጌታ፣ አንዴ ስማኝ። አንዴ ጉንፋን ይዞ ነበር ልበል። ጉንፋን ሙሉ ለሙሉ ሻረ። ገባ? መቼም የመስቀሉ ስራ፣ በአንድ mute አድርግልኝ እሺ የኔ ጌታ ይረብሻል። Sorry። Okay, thank you። ጉንፋን ይዞ ነበረ፣ ጉንፋኑ ሻረ። መቼም የመስቀሉ ስራ የሆነ 75% ኡን ኃጢአታችንን የኃጢአት በሽታችንን አይደለም ያዳነው፣ ሙሉ ለሙሉ heal የሚያደርገው የመስቀሉ ስራ። Okay፣ ሙሉ ለሙሉ ከጉንፋን በሽታ ተገላገልክ፣ ዳንክ። ገባ? ከዛ ሰው ሲጠይቅህ ሙሉ ለሙሉ ከሻረ ጉንፋኑ ዳንኩ ነው የምትለው ወይስ እየዳንኩ ነው የምትለው? አይ ድኛለሁ በእርግጥ ከጉንፋን፣ ግን ደግሞ እየዳንኩ ነው አትለው። ምንድን ነው የምትለው? ድኛለሁ፣ ተመልሶ ጉንፋን እንዳይዘኝ ግን በንጽህና እኖራለሁ። ራሴን ከቆሻሻ ከመሰል ምንድን ነው ተዛማጅ እንትኖች፣ ተላላፊ ጉንፋንን ከሚያመጡ ጉዳዮች ራሴን እጠብቃለሁ ትላለህ። ለምን? ጤንነት ይታጣላ እንጂ ያገኘው ጤንነት ላይ ሌላ ጤንነት አይጨመርልም። በቃ ከዳንክ ዳንክ ነው። ዜግነት አይጨመርም። አየህ፣ ቅድም እሳቸው ያወሩት ምንድን ነው መሰለ፣ ወራሽ ለመሆን በመጀመሪያ ዜጋ መሆን ያስፈልጋል። ዜግነት እንዴት ነው የሚገኘው ነው ጥያቄው። ዜግነት የሚገኘው በልጅነት ነው። አንድ ሰው ልጅ ከሆነ በኋላ ታይቶ ጥሩ ነው ይሄ ልጅ በጣም በደንብ ነው እኔን በሚመስል ህይወት ነው የተመላለሰው ብሎ ኢየሱስ ሲመለስ እንደገና ሌላ ልጅነት ይሰጠዋል እንዴ? አይሰጠውም እኮ። በቃ ልጅ ነህ፣ ልጅ ነኝ፣ እየለጀለጅኩ ነው፣ እለጅጃለሁ እንደማለት እኮ። በጣም just doesn't make sense, bro, just doesn't make sense። ከጉንፋን ድኛለሁ፣ ግን ደግሞ ከጉንፋን እየዳንኩ ነው፣ ግን ደግሞ ከጉንፋን እድናለሁ ብሎ ነገር የለም። ወይ ካልዳንክ ሂድና ዳን። ግን ጉንፋን መልሶ እንዳይዘኝ በንጽህና መመላለስ አለብኝ። ምክንያቱም ጉንፋን ከያዘኝ መጀመሪያ ያገኘሁትን ጤንነት አጣዋለሁ። በጣም simple ነው brother። ለምን እንዳወሳሰቡባቸው አላውቅም። አንድ ቃል ብቻ ልስጥህ። ይህንን ያመጡት justification Sanctification እና glorification የሚለውን ትምህርት ያመጡትና በራሳቸው የአማርኛ ትርጓሜ የቀየሩት አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ነው። እሱን ላንብብልህ ወይም አጠገብ Bible ካለ ብትከታተለኝ ደስ ይለኛል። ይህን ቃል ይዘውና እስኪ ምንድን ነው የተከናወነ ያለው? ቅድም አንተ እንግዲህ ተቀድሻለሁ ብለሃል። ከተቀደስክ እንዲያውም አንተ ነህ የገጠምከኝ እንዲህ አይነት ብዙ ሰው ቅዱስም አይደለሁም ይላል፣ እርኩስም ነህ ስትለው አይፈልግም። መሀል ላይ መዋለል የሚፈልግ ብዙ ሰው ነው ያለው። በዚህ ላጠቃልክና ሌሎች ወንድሞቼ እዚህ ላይ የሚጨምሩት ካለ ወይም ጥያቄ ካለ ትጠይቃቸዋለህ። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11፣ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን ይላል በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። ትታጠባላችሁ አይደለም፣ እየታጠባችሁ ነው አይደለም። አሁን እናንተ ጋር መሰለ process አለ ይሉሃል። Process ያለው በቅድስና ለመኖር ነው እንጂ already you are cleaned። Okay፣ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሁን ሶስቱንም አይታቸው ከሆነ የተቀመጠበት tense past tense ነው ወይም ኃላፊ ነው፣ ያለፈ ነው፣ በቃ የሆነ የተደረገ ነው፣ የተደመደመ ጉዳይ ነው። ሆኖም ግን የታጠበ አይቆሽሽም እንዴ? ግን አሁን እኮ ነው፣ አሁን እዚህ ጋር ነው ትምህርቱ የሚቀጥለው። ታጥባችኋል ሲል ይሄን መተማመን አለብን። የታጠበ ግን ይቆሽሻል። ስለዚህ ራስህን ከእድፍ መጠበቅ አለብህ። አዎ ይሄ ያስማማን። እኛም ወንጌል አማኞች እንላለን ሰዎች በቅድስና መመላለስ አለባቸው። ወንጌል አማኞች በቅድስና መመላለስ አለባቸው። በቃ ታጥቤያለሁ ታጥቤያለሁ ብሎ መፋነን የለም። አንደኛ ነገር ተቀድሻለሁ it's okay ብሎ ዝም ብሎ መመላለስ አይቻልም። በቅድስና መመላለስ አለብህ። ያ ግን ተመልሰ ለቅዱሱ እንደገና ለመቀደስ ነው አይደለም። You are already holy እኮ፣ እግዚአብሔር አንጽቶሃል። ያንን keep ማድረግ ያንተ ፋንታ ነው። ከአንተ የሚጠበቀው ፋንታ ምንድን ነው? የተሰጠህን ነገር አክብሮ መያዝ ነው። ገባ? የእሱን የቤዛነት ስራ አክብሮ መያዝ ነው። ከአብ ቀኝ ሲያስቀምጥህ መቼም ቅዱስ ስለሆንክ ነው እንጂ ከአብ ቀኝ እኔ እርኩስ አይቀመጥም፣ ያልታጠበ አይቀመጥም። ስለዚህ በዛ ህይወት መመላለስ አለብህ ነው። ይህንን ነው ወስደው justification, sanctification and glorification ብለው ማለት ወደ አማርኛ ሲመልሱት ትክክል አይደለም። ሂድና dictionary ላይ ያስገብተህ እስኪ መልሰው እስኪ ወደ አማርኛ። በፍጹም እነሱ የሚሉትን አይደለም። Justification ድኛለው፣ sanctification እየዳንኩ ነው፣ glorification እድናለሁ ማለት አይደለም። We are already glorified። ይኸው ወደ እንግሊዝኛ ቀየር ቀየረ እንዴ ላንብበውና በዛ ላጠቃል። 6:11። እሺ፣ brightness ኡን ትንሽ ከፍ ላድርግ ስልኬን እና እንደዚህ ይላል፣ "And that is what some of you were, but you were washed, you were sanctified, you were justified." You will be justified አይደለም። እነሱ በአማርኛ ሲቀይሩት will be ያደረጉት ገባ፣ ገና እንደሚሆን ነገር እንድናለን የሚል ቃል ጨምሩበት አይደለም። ED ነው ይሄ፣ past tense ነው የተቀመጠው። Sanctified ም ሲል past tense ነው። Washed ም ሲል past tense ነው። በሁሉ የምታየው ወደ አማርኛ ሲመልሱት ግን ልክ ገና process እንደሆነ አድርገውታል። ዳኒ ይቀጥሉ። ጥያቄ ካለ መጠየቅ ትችላለህ። ጨርሻለሁ።
እኔ ያው የእናንተ ቤት ውስጥ ስለገባው ነው ዝም ብዬ ያዳመጥኩ። ምክንያቱም ረጅሙን ሰዓትን መውሰድ ያለባችሁ እናንተ ናችሁ። የእናንተም ሰዎች መማር ስላለባቸው የግዴታ እኔ ጠብቄ ነው ማውራት ያለብኝ። ለዛ ነው ያላቋረጥኩ። በነገራችን ላይ በመሀል በመሀል ዳጊ ገባ ወጣ እያልክ ነበረ። እኛም በምግባር እናምናለን የሚል ቃል መናገር ነው እንጂ የቀረህ፣ እኔም እሱን ካመንክና እሱን ከተቀበልክና እኔ እናንተ የምንነጋገርበት ምንም አይነት ምክንያት የለንም። መዳን ማንም ሰው በክርስቶስ ድኗል። ማንም ፍጥረት ድኗል። እኔ እያልኩ ያለሁት የዳንኩትን ነገር እንዳይሻር፣ ስጋዊ የሆነ ድክመት እንዳይገጥመኝ፣ እምነቴም እንዲጠነክር ምግባር ያስፈልጋል። መዳን ማመን ብቻውን ያድናል ብዬ አላምንም። በአብ በወልድ በመንፈስ ቅዱስ እያላችሁ አጥምቁ። Past አይደለም ይሄ፣ future ም ጭምር ነው። So ዳጊ እያልከኝ ያለኸው ያቺ የጠቀስካት ቃል past ነው ብለህ ከነገርከኝ፣ ይሄኛውስ ታዲያ አጥምቁ፣ በአብ በወልድ በመንፈስ ቅዱስ አጥምቁ የተባሉትን ሐዋርያትን እንዴት ልታደርጋቸው ነው የሚለው ጥያቄም አለ። ስለዚህ በመዳን ጉዳይ ላይ፣ በመዳን ዙሪያ ላይ ስናወራ ይሄንን ነገር በምን እየታሸ፣ በምንድን ነው እንትን እየተደረገ እየተሸፈነ እየሄደ ያለው? በትክክል ማመን ያድናል፣ ምንም ጥርጥር የለውም። ያላመነ አይድንም። ምንም አይነት አንድና ሁለት የለውም። በመዳን ውስጥ ግን መድከም እንዳይመጣና ስጋ እንዳያታልልህ ግን ጥንካሬና የምግባር ክትትል ግን አንተ ራስህን የመገሰጽ ጉዳይ ግን ያው ego super ego እየተባለ የሚጠቀሱ ነገሮች እንዳያደክሙ ግን መጠንቀቅ አለብህ ነው። ይሄ ነገረ ድህነት ላይ በትክክል የተጻፈና የተቀመጠ ነገር ነው። ከዚህ ውጭ የሚያነጋግረን ነገር ከሌለ ግን ልክ ነው።
መከታተል ካለና ምግባርህን የምትከታተል ከሆነ ትክክል ነው።
ዳጊን እንዳልሰማው ላሳይ። ምናልባት ዳጊ ካለው በጣም የተለያየ ሀሳብ ላይ እንዳላችሁ ላሳይ። እሱ አንተ ያልከውን ነገር ሁሉ ዳጊ አላለም። ጭራሽ አልሰማኸውም ብዬ አስባለሁ። በጣም የሚጠቅም የህይወት ምክር ነበረ። ምናልባት ብሩኬ no እያልክ ነበር። Objection አለ፣ እኔም አለኝ። ምናልባት አለ ብሩኬ የሚመች ቦታ ላይ ነው።
አዎ እንዴ፣ ምንም እኮ የማይገናኝ ነገር ነው የሚያወራው እና ሲጀምር ያልዳነ ሰው ነው ስለ ማጣት እያወራ ያለው። ከናካቴው ያልዳነ ሰው ስለ ማጣት እያወራ ነው፣ ድነትን ስለ ማጣት። በነገራችን ላይ ድነትን ላለማጣት አይደለም ምንሰራው። ሲጀምር እኛ ድነትን ላለማጣት ሳይሆን ልጆች ስለሆንን ነው ምንሰራው። ልጅ ነው እየሰራ ያለው እንጂ ድነትን ለማስጠበቅ አይደለም ሲጀምር የምንሰራው እኛ በራሱ ማለት ነው። ስራን የምንሰራው የምናቆየው ነገር ስላለ አይደለም። ምክንያቱም ድነታችን በክርስቶስ ኢየሱስ የተፈጸመ ነው። እኛ በክርስቶስ ኢየሱስ ነው የእግዚአብሔር ልጆች የሆንነው። በቀዳጊ ደጋግሞ ሲነግር የነበረው ይሄን ነው። የእግዚአብሔር ልጆች ናቸው መልካምን ሕይወት የሚኖሩት። አሁን ለምሳሌ በጣም ቀላል ነገር ላሳያችሁ፣ በጣም ስህተት የሆነ ትምህርት ማለት ነው። ድኛለው ይላል ይሄ ሰው። አሁን ድኛለሁ፣ ከዛ እየዳንኩ ነው ዘንድ ድናለሁ ነው አይደል ሀሳቡ በራሱ። ድኛለሁ ስትል ምንን ሄዳ ነው? እስኪ ንገረኝ። አሁን ምን ዳነ? ለምሳሌ ሰው የሚባለው ነገር ሁለንተናችሁን ቀድሱ ይላል ተሰሎንቄ ላይ። ሰው ማለት ነፍስ፣ መንፈስ፣ ስጋ ነው። እና ድኛለሁ ስትል ምንን ሄዳ ነው? እሱን ንገረኝ መጀመሪያ። ከዛ ወደ point ኡን እንዳሳያችሁ ማለት ነው። ድኛለሁ ስትል ምን ነው ሄዳ ነው? አሁን ለምሳሌ በክርስቶስ ኢየሱስ ደም ድኛለሁ ልጅ ሆኛለሁ ትለኛለህ። ምንን ሄዳ ነው ንገረኝ።
ከአዳም ኃጢአት።
ከምን ዳንክ አይደለም ጥያቄ። ከምን ዳንክ ሳይሆን ምንክ ነው የዳነው? ያንተ ምን ነው የዳነው? ጥያቄ ከምን ዳንክ አይደለም፣ ምንክ ነው የዳነው? ያንተ ምንክ ዳነ? ጥያቄ እሱ።
እንዴት ነሽ baby? ወደ መገናኛ ከሆንክ ጠብቀኝ።
መልስ እየጠበቅኩ ነው። መልስ እየጠበቅኩ ነው።
አጥ
ማቲያስ አለክ? አለውኝ እኔ ይሰማሉ። ዳኒ ያለው
ብሩኬ አለ። አንተ ትሰማለህ። ብሩኬ አንተ ትሰማለህ።
እሺ ዳጊሻ ተመለሰ። አዎ ምንህ ሄዳ ነው? ከምን ዳንክማ? እሺ ከአዳም ምናምን ምናምን በቃ እሱ ከፍጥረታችን የቁጣ ልጆች ነበርን። ከዛ በክርስቶስ ኢየሱስ ደም ተዋጅተናል። ምንክ ዳነ? ድነናል ስትሉ ምናችሁን ሄዳ ነው? ምናችሁን ሄዳ ነው? ይሄ በጣም key የሆነ point ነው። ምናችሁን ሄዳ ነው? ከዛስ ምናችሁ ቀርቶ ነው የሚድነው? እሱ ጥያቄ መመለስ መቻል አለበት። ምንን ሄዳ ነው? እሱ መልስልኝ። የመኪናው ድምጽ ይሰማል።
ይቅርታ።
እንግዲህ እሱ
ይቅርታ በጣም እኔ ያለው አለው አሁን።
እሺ ማቲ።
እንትን ስልክ መሀል ላይ ገብቶ እያቋረጠኝ ስለነበረ ነው።
እሺ ሰምተኛል ጥያቄ?
አዎ የዳነው ከአዳም ማለት ምንህን የዳነው ስትለኝ እኔ አጥቼው የነበረውን ሰውነት ነፍሴ ማለት ከአዳም የመጣ ኃጢአትን በክርስቶስ ደም ምክንያት ዳንኩኝ ካልኩኝ የሚድነው ነፍሴ ነው።
እሺ
ነፍስ ነው የምትድነው። ነፍስ ትድናለች።
Okay, so ማለት ስጋ አልዳነም ማለት ነው። ድኛለሁ ስትል ስጋ ካልዳነም ነፍስ ብቻ ነው የዳነው።
አዎ ስጋማ እኮ ስጋማ እንዴት አድርጎ ይድናል? ስጋ የሚድነው እኮ አንተ አሁን እኮ በአዳም ኃጢአት ምክንያት የሰው ልጅ ኃጢአት ውስጥ ገብቷል ወይም ደግሞ የአዳም ኃጢአት መስራት የሰውን ልጅ ወደ ሞት አድርሶታል ከተባለ ነፍስ ነው።
እሺ በቃ አታርዝመው፣ አታርዝመው አሁን አታርዝመው። በቃ አጭር መልስ፣ አጭር መልስ ሀሳብን እንድናገኘው ነፍሴ ነው የዳነው ስጋ ያልዳነም። የእግዚአብሔር ልጅ የሆነው ነፍሴ እንጂ ስጋ አይደለም እያልከኝ ነው።
አዎ ማለት ያ ማለት እኮ ያው መጽሐፍ ቅዱስ ላይ ባለው ነገር እኮ ነው አይደለም የምናወራው ብሩኬ።
እኔ አሁን ምንም መጽሐፍ ቅዱስ ላይ ሆኖ የምናወራው መልስን እኮ ነው የሰማሁ ያለሁት። የእግዚአብሔር ልጅ የሆነው ነፍሴ እንጂ
አዎ ነፍሴ ኔዳ ነው ማለት ነፍሴ ነበረ። ስጋማ እኮ ነበረች እኮ ስጋማ ኃጢአተኛም
ስጋ ከእግዚአብሔር ልጅ አልሆነም ማለት ነው። አንዴ ቆይ አንዴ፣ ስጋ ከእግዚአብሔር ልጅ አልሆነም፣ ነፍስ ግን የእግዚአብሔር ልጅ ሆኗል።
መቼ? አሁንማ እኮ ስጋዬም ነፍሴም ድኗል እኮ እያልኩ ነው። አሁንማ እኮ ድኛለሁ።
ከዳንኩኝማ አሁን ድኛለሁ፣ ይኸውልህ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ ካልኩኝ እኮ ስጋዬም ነፍሴም ድኗል።
እንደገና ልጠይቅህ። እንደገና ልጠይቅህ። እንደገና ልጠይቅህ።
ስጋዬ ኃጢአት እንዳይሰራ የመዳኔ ሚስጥር ይይዘኛል እኮ እያልኩኝ ነው ዳጊ።
እንደገና ልጠይቅህ።
መጀመሪያ ላይ ግን ምንህን የዳነው አልከኝ።
እንደገና ልጠይቅህ። እንደገና ልጠይቅህ ወዳጅ። እንደዛ ነው።
የዳነውማ ነፍሴ ነው።
በቃ ጥያቄ ይከብደዋል ማለት ነው። ተግባብቶ ማውራት ሰው ካቃተው ጥያቄ ይከብዶታል።
አይ አይደለም።